ተመልካቾቻችን፣ ይህ መሀል ሜዳ እንዲሁም በሀቅና ሳቅ የሚተላለፍ ፕሮግራም ነው። ዛሬ ከእህታችን ሳባ ሀብቱ ጋር ነው የምንወያየው። የውይይታችን አርዕስት የሚሆነው የኤርትራውያን ስደተኞችና የህወሓት ንግድ ነው የሚለው። በዚህ ሀሳብ ላይ አንዳንድ ነገሮችን በሚዲያ ሲንሸራሸሩ አይተናል። በመሀል ሜዳም ትንሽ ሀሳብ ለመግለጽ ተሞክሮ ነበረ። በተለየ ሁኔታ በትግራይ ቴሌቪዥን የተላለፈው መንግስት የኤርትራ ስደተኞችን ካምፕ ለመዝጋት ወስነዋል በሚል መንግስትን ሲከስ ይታያል የህወሓት ቡድን። እንዲሁም የዓለም አቀፍ ተቋማትም ያወጡትን መግለጫ ሲያጣቅስ ይታያልና በዛ ዙሪያ ነው ዛሬ በሰፊው የምንወያየው። አልፎ አልፎም እዛ አካባቢ ስለሚታየው ፖለቲካ እናነሳለን። ሳባ፣ እስቲ ራስሽን አስተዋውቂ፣ ተመልካቾቻችንንም ሰላም ባያቸው።
እሺ፣ ሰላም ሰላም፣ ጤና ይስጥልኝ። እዚህና አገር ቤት ያላችሁ ውድ እህት ወንድሞቻችን ሰላም ሰላም። ስሜ ሳባ ይባላል። ከዚህ በፊት እንኳን ሁለት ሶስት ጊዜ መጥቼ ነበረ። በሆነ አጋጣሚ ነው፣ I think እንትኑ ተቀየረና ነው መሰለኝ ያልተገናኘነው። አሁን እንግዲህ እንደገና በአዲስ መጥቻለሁ ማለት ነው። ዛሬ እሱ እንዳለው ስለ ኤርትራውያን ስደተኞች በትግራይ ስላሉት ስለ እነሱ ነው የምንነጋገረው። I hope ጥሩ ጊዜ ይኖረናል።
አመሰግናለሁ ሳባ፣ ጊዜሽን ሰጥተሽ መሀል ሜዳን ቤተሰቦች ለማግኘት እና ሀሳብሽን ለማጋራት ስለመጣሽ። ስደተኞችና የህወሓት ግንኙነት እንዴት ነው? እዛ አካባቢ የምታውቂው ነገር እስቲ ዘርዘር አድርገሽ አሰምን፣ እንስማ እስቲ።
እሺ፣ በመጀመሪያ ህወሓት ኤርትራውያኖችን በስደተኝነት ስትቀበል በመጀመሪያ ሀ ብላ ማለት ነው ትግራይ ቦታ ስታስቀምጣቸው ለብዙ ዓላማ ነው የነበረው። እሰማለሁ? ድምጼ ጥሩ ይሰማል?
ትንሽ ትንሽ ጨምረኝ።
እሺ፣ ለብዙ ዓላማ ነው የነበረው ወደ ትግራይ ሲሆኑ ልጆቹ ማለት ነው። Let me see if I can see something right here.
ቆንጆ ቦታ ነበር። Okay.
አይደለም?
Yeah፣ ጥሩ ነው። አሁንም እዛ ባለበት ብታቆሚ። Okay.
Oh, you mean like this?
Okay.
ጥሩ ነው ያለው አይደለ? አዎ፣ ድምጼ ይሰማል?
ይሰማል። አዎ።
መልካም። እዛ በትግራይ ስታስቀምጣቸው የኤርትራን ስደተኞች ለብዙ ዓላማ ነው የነበረው። አንድ፣ ኤርትራኖችን ልክ ኢትዮጵያ ውስጥ እንዳለው ማለት ነው ኦሮሞ፣ አማራ ምናምን እያሉ እንደሚበታትኑት በኤርትራም እየሰሩ ነው የነበሩት። ሁለታችንም የኢትዮጵያም ይሁን የኤርትራ ሕዝብ አንድ አይነት እንትን ውስጥ ነው የነበርነው፣ ችግር ውስጥ የነበርነው ማለት ነው። እና እነዚህ ስደተኞች ልጆች ወደ ኢትዮጵያ ሲሄዱ ከሶስት የትግርኛ ቋንቋ ተናጋሪ የሐማሴን፣ የኮረጉዛይ፣ የሰራየ የሚባል አለ። ሶስት የተለያየ ቦታ ትግርኛ ተናጋሪዎች አሉ። ትግራይ አሁን ኤርትራ ውስጥ ዘጠኝ ብሔር ነው ያለው። የዘጠኙ ብሔር ሲሄዱ በአንድ ላይ አያስቀምጧቸውም ነበረ። በአንደኛ ነገር ለዘጠኙም የየብቻ ቦታ ሰርተው አንተ የዛ ብሔር ልጅ መሆን አለብህ እዛ ቦታ ልትቀመጥ፣ አይቀላቅሏቸውም። ከዛ የሚሰጧቸው የፖለቲካዊ ትምህርት ደግሞ ይሄኛው አንተን እየበደለ ነው የነበረው፣ አባትህን አያቶችህን ምናምን እንደዚህ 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 እያደረጉ ነው የነበሩት ብሎ እየመከረ እየቆሰቆሰ ነው ያሳደጋቸው እነዚህ ልጆች ማለት ነው። እናንተ 27 ዓመት እንደዛ ሲደረግባችሁ ኤርትራ ውስጥ እሱ እጣው ደርሷታል ማለት ነው በእነዚህ በስደተኞች። አንድ፣ ሁለት፣ ለኤርትራዊ ተብሎ የሚመጣ ብር አለ። ለስደተኞች የቦታው ይከፈልበታል፣ እነሱ ለተቀመጡበት የምግብ ተብሎ ይከፈልበታል። እነዚህ ልጆች ይሄንን ምግብ የሚሰጥ ምንም 5 ኪሎ ስንዴ ነው የሚሰጣቸው በወር፣ ሌላ የሚሰጣቸው ነገር የለም። በዛ አጋጣሚ ደግሞ የሆኑ የኤርትራውያን ትግርኛ ተናጋሪዎች በሆዳቸው የተገዙ፣ ልክ አማራም ኦሮሞም የተገዙ አሉ አይደለም? ልክ እንደዛ ደግሞ አሉ ኤርትራ ውስጥም በሆዳቸው የተገዙ ለሆዳቸው የሚኖሩ ሆዳደር የሚባሉ አሉ። እነሱ ከነዚህ ጋር ሆነው የዩኒቨርሲቲ አስተማሪ ተብሎ የዩኒቨርሲቲ ፕሬዝደንት ተብሎ ሰመረ ምናምን የሚባል ሰውዬ እዛ ኃላፊ ተብሎ ገብቶ ምን ያደርግ ነበር መሰለ? እነዚህ ልጆች አሁን እኛ ውትድርና እናስታጥቃቸዋለን፣ እነዚህን ስደተኞች ማለት ነው፣ እናስታጥቃቸዋለን። እናንተ already እንትኑን ሰልጥናችሁ ስለሆነ የመጣችሁት፣ የውትድርናውን ሁኔታ በሙሉ ሰልጥናችሁ ተምራችሁ ነው የመጣችሁት። ስለዚህ እዚህ ምንም በእናንተ የምንጨርሰው energy ስለሌለ እዛው እያላችሁ ወታደር ትሆናላችሁ ይሏቸዋል። እነዚህ ልጆች ደግሞ እኛ ለመጣነው ከጦርነት አምልጠን ቤተሰቦቻችንን ልንረዳ ነው። ገባ? ኤርትራ ውስጥ ጦርነት ካለ መስራት አትችልም። መስራት ካልቻልክ ደግሞ ሰው መብላት መጠጣት አይችልም። ስለዚህ ልንሄድ ነው እንጂ ሌላ ነገር ልናደርግ አይደለም ሲሏቸው፣ እንግዲያውስ ያችም 5 ኪሎ ስንዴ አትሰጣችሁም ተብለው የተከለከሉ ብዙዎች አሉ። ይህን ያደርግ የነበረ የአስመራ ዩኒቨርሲቲ ፕሬዚደንት የነበረ ሰመረ የሚባል ሰው ነው።
የት ነው ያለው?
አሁን አሜሪካን ሀገር ይሁን ካናዳ ይሁን ዋላ እንግሊዝ ሀገር አንዱ ቦታ ነው ያለው። እነሱ ናቸው የላኩት። ሌላው ኤርትራውያኖች እዛ ተቀምጠው መታወቂያቸውን ገና ሲገቡ ነው የሚነጠቁት። ልክ ስደተኛ ሆነው border ኡን አልፎ ሲመጡ የመጀመሪያ የሚነጠቁት መታወቂያቸው ነው። ከዛ በኋላ ለአንድ ለትግራይ ልጅ ይሰጠዋል ያ መታወቂያ ማለት ነው። ከዛ በኋላ ይህ የትግራይ ልጅ ደግሞ ኤርትራዊ ነኝ ብሎ በመጀመሪያ እድሉ ተሰጥቶት ወደ ሌላ ወደ ውጭ የመሄድ እድሉ አለው ማለት ነው። ይሄ ሶስተኛ ነገር ነው። አራተኛ ነገር ለኤርትራኖች ፖለቲካ ለማበላሸት እንዲህ ያለ ኤርትራውያን እንቀበላለን፣ እንዲህ ያለ ኤርትራውያን እየመጣ ነው፣ እየተቸገረ ነው እያሉ ኤርትራውያንን ኤርትራ ውስጥ እንዳይቀመጡ፣ ወጣቱ ኤርትራ ውስጥ እንዳይቀመጥ፣ በሰላም እንዳይቀመጥ ወደ ውጭ ትሄዳላችሁ እያሉ እየበዘበዙ አገሩን ባዶ ለማድረግ ነበር አላማቸው። ብዙ አላማ ነው የነበራቸው ተቆጥሮ የማያልቅ። እና ይሄ ሁሉ አላማ ሊያስፈጽሙ ግን አልቻሉም፣ ሞክረዋል። አሁን ኢትዮጵያ ውስጥ በዘር በምናምን ከፋፍለው ከፋፍለው በሰፈር በሁሉ ነው የከፋፈሏቸው አይደለም። ይህንን ሁሉ ሲያደርጉ ኤርትራ ውስጥም ይህ እጣ ሊደርሳት ይገባ ነበር። ግን እነዚህ ልጆች አሁን የት ነው ያሉት መሰለ? የአሜሪካን ሀገር፣ እዛው ትግራይ ውስጥም፣ አረብ ሀገር፣ የትም ነው ያሉት፣ ተበታትነዋል። እዛ ሆነው ሀሳባቸው አገር ቤት ካለው ወጣት የተለየ ነው። ምክንያቱም አስተዳደጋቸው ሲጎሰጎሱ የነበሩት አንተ እንደዚህ ነህ እየተባለ ልክ ኢትዮጵያ ውስጥ እንዳለው እንደዛ ያደጉ ሰዎች ናቸው። አሁን በየፌስቡኩ የወጡ እኔ የዚህ ሰው ነኝ፣ እኔ የዚህ ሀገር ሰው ነኝ እያለ በዘር በሃይማኖት የሚበታትነው ወያኔ የሰራው ነው። ይህንን ደግሞ መለስና በረከት ፌስቡክ ላይ ውለው አድረው ይሰሩ የነበሩት ስራ ነው። ቀላል ስራ አይደለም። ስለዚህ ብዙ ስራ ሰርተዋል እነዚህ ሰዎች። አልሰመረላቸውም እንጂ፣ አገር ውስጥ አልገባም እንጂ ውጪ ባሉት ብዙ ሰርተዋል። የእነሱ ደግሞ ውጤቶች ናቸው አሁን በየቦታው ሆነው የሚረብሹት እና የሚበጠብጡት ማለት ነው።
እኔ የሚገርምሽ ትላንትና አንድ ሰው አናግሮኝ ነበርና በዚህ ነገር መታወቂያ ስለመነጠቅና ከተነጠቀው ሰው አንዱ ነው እሱ። በአጋጣሚ ወደ ሱዳን ገብቶ በሱዳን አድርጎ ሲሄድ መታወቂያ የለውም እና የየት ሀገር እንደሆን ለማወቅ አልተቸገረም። እና እሱ በትግራይ በኩል አልፎ ነው። በሌላ በኩል የሚገቡ ስደተኞች መታወቂያ አይነጠቁም እና ይሄን መታወቂያ በመነጠቅ፣ I mean በመውሰድ ትልቅ ስቃይ ነው የሚደርሰው እና መታወቂያውን ለሌሎቹ ነው የሚሰጡት ነው የምትለኝ። ከዛ በኋላ ያ መታወቂያ የተነጠቀበት ወጣት ወይም ሴት ወይም ወንድ እጣ ፈንታቸው ምንድን ነው የሚሆነው?
በቃ ኤርትራዊ መሆን ኤርትራዊ ነው፣ በደም ኤርትራዊ ነው። ገብቶሃል? በወረቀት ግን ኤርትራዊ አይደለም ይሄ ልጅ። Probably እድል አድርጎ ከነሱ ጋር ያሽቃበጠ ብዙ ኤርትራውያኖች ነበሩ እንደምታውቀው እዛ ኢትዮጵያ ውስጥ የኢትዮጵያውያን ልጅ ያላገኘውን ዩኒቨርሲቲ የሚማር፣ ኢትዮጵያውያን የማይበላውን እንጀራ የሚበላ፣ ኢትዮጵያውያን መኖር የማይችለውን ኑሮ የሚኖር ስንት ተንደላቆ የሚቀመጥ የኤርትራ ልጅ እንደነበር ታውቃለህ። እነዚህ ደግሞ ሰዎች እነማን ናቸው? ሆዳደሮች ይባላሉ። ሀገራቸውንም ጎረቤት ሀገራቸውንም ሸጠው ከወያኔ ጋር አብረው የሰሩ በሆዳቸው የሚኖሩ ይባላሉ። እነሱም መታወቂያም ይኖራቸዋል፣ ችግር የለም። Fake መታወቂያም ተሰርቷል፣ ብዙ fake መታወቂያ። However ግን original ኡን ልጆቹን የሚነጥቋቸው ዋናው መሰረቱ እነዚህ ልጆች የኢትዮጵያ እነዚህ የትግራይ ልጆች ወደ ውጪ ሊወጡ ይኸው መታወቂያው ተብሎ እሱ ሳይኖር፣ ገብቶሃል፣ ልጁ ሳይኖር Document ጽፎ ያቀርባል። ከመታወቂያ ጋር አያይዞ ያቀርባል። የውጭው ምንድነኝ ድርጅት የሚለው ማህተም መጥቶ ይሰጠዋል። ወደ ፈለገው ሀገር ይሄዳል ማለት ነው።
ስለዚህ በሰው መታወቂያ ማለት ነው ወደሚወጣው፣ ስም ቀይረው ነው ማለት ነው።
በቃ ስም ቀይሮ ነው። ማናቸውም በስማቸው አይደለም የሚወጡት፣ በአባታቸው ስም አይደለም የሚወጡት፣ በማንነታቸው አይደለም የሚወጡት፣ በኤርትራውያን ነው የሚወጡት። አሁን እነዚህ ልጆች ናቸው ደግሞ ሌላ እሳት የሆኑብን፣ ኤርትራውያንን እያሉ በኤርትራዊ ስም ወጥተው እንደገና ደግሞ ለኤርትራ ቁስል የሆኑባት ማለት ነው። ገብቷል። እና ሌላው አሁን በቅርብ ጊዜ እንዳየኸው የኢትዮጵያ እንትን ይዘጋል ተባለ አይደለም? ይሄ ምንድነው ካምፑ ይዘጋል ሲባል ከኤርትራውያኖች ይልቅ ወይ ደግሞ ከሌላው ይልቅ ማን ነው ቁስል የሆነበት?
ካምፑ?
ማን ነው እብድ የሆነው? የትግራይ ባለስልጣኖች እና የትግራይ ልጆች ትግራይ ውስጥ ያሉ ናቸው። ምክንያቱ ምንድን ነው ካልክ አንድ የሚከፈላቸው ብር የለም፣ እዛ አይመጣም። ያ ሁሉ ቢሊዮን ዶላርስ የሚገባው ለነሱ ለእንትኖቹ ተብሎ። ሁለት የኤርትራ ፖለቲካ ካሁን በኋላ ሊበላሽ አይችልም። ገብቷል። ካሁን በኋላ የሚመጣ ህፃን እዛ ገብቶ እየተፈወዘ፣ እኔ ኢትዮጵያ ውስጥ ነው እድሜ ሙሉ ያደግኩት። እናቴ አባቴ በ15 ዓመቷ ነው ሄደችው እናቴ፣ አባቴ በ20 ዓመቱ ነው ሄደው። ማንም የእኔ ጎረቤት ኦሮሞ አማራ ነው የነበረው። አባቴን እና እናቴን ያሳደጉት ሰውየው ኦሮሞ ናቸው፣ ሴትዮዋ አማራ ናቸው። ኤርትራዊነታችን ጥሉ ብለው አልመከሯቸው። መርሃባ ብለው ነው የተቀበሏቸው፣ አቅፈው ያሳደጓቸው። እነዚህ ሰዎች ግን ኤርትራዊነታቸውን እንዲጠሉ፣ ማንነታቸውን እንዲጠሉ፣ መንግስታቸውን፣ ህዝባቸውን እንዲጠሉ እያደረጉ ነው እንትን ያልከው። ይሄ ደግሞ አሁን የተደረገ አይደለም። ድሮ ዘመነ ውቤ የሚባል ነገር ነበረ። ከድሮ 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 ጀምሮ የተደረገ ነገር በቃ እንደዛ ናቸው። ልትቀይራቸው አትችልም። አሁን እኮ እኛ ስናወራ ከጥላቻ የምናወራ ይመስላል። እውነቱን ነው የምናወራው። እኔ ኃጢአት መግባት አልፈልግም። የኤርትራን መንግስት ወድጄ ወይ ደግሞ አብይን መንግስት እንዲመረጥ ብዬ ወያኔ እንዲወድቅ ብዬ ለማንም ስል ኃጢአት መግባት አልፈልግም። እውነቷን ግን መናገር አለብን። ምክንያቱም ሰው መሳሳት እንደሌለበት ስለማውቅ ገብቷል። የኔ ታናናሽ ወንድሞች ተሳስተው የኔ እንደገና ደግሞ ልጆቼ እንዲሳሳቱብኝ አልፈልግም። ብዙ ሰዎች ተሳስተዋል። እኔ ኢትዮጵያ ውስጥ ሳድግ አንድ ቀን አብረን ስንማር አንድ ክፍል ውስጥ 300 ሰው፣ 103 ሰው፣ 104 ሰው ነበር የሚያስተምሩ። ታስታውሳለህ? እንደዛ ተምረህ ታውቃለህ? ማን ምን እንደሆነ አውቀን አናውቅም። አንተ ከየት ነው የመጣኸው ተባብለን አናውቅም። እኔ ስማቸውን ነው እንጂ የማውቀው አገራቸውን አላውቅም። አሁን ወደ 10 15 የሚደርሱ የኔ ጓደኞች አሉ አዲስ አበባ ኢትዮጵያ ውስጥ። አሁን ራሱ ባለፈው ሄጄ እያለ ሁሉንም አግኝቻቸዋለሁ። የት እንደሆናቸው ሀገራቸው አያውቁም። እነሱም የት እንደሆነ ሀገር አያውቁም። ተጠያይቀን አናውቅም። ገብቶ እንደዚህ አይነት እንትን ስላላሳደገን እነዚህ ሰዎች ግን እኔ በደርግ ጊዜ የሶስተኛ ክፍል የሁለተኛ ክፍል ነው ተማሪ ነው የነበርኩት። ወደ ሶስት ነው ያለፍኩት። ወያኔም ሳይበረታ ሳይጠነክር ስለወጣ ነው ከዛ ሀገር እንጂ ወያኔ እያለ የወያኔ ልጆች እንዳሳድጋቸው እኔንም አሳድጎኝ ቢሆን ወያኔ የእሱ ፍሬ ሆን ነበረ። ገብቶሃል? ያንን ሳላይ በመውጣቴ እግዚአብሔርን አመሰግናለሁ። እኔ የማውቀው ኢትዮጵያ ውስጥ ፍቅር ነው። እኔ የማውቀው ኢትዮጵያ ውስጥ መረዳዳት ነው። የአንዱ ቤት የአንዱ ቤት ሳይቆለፍ ነው። እኛ ቤት እናታችን ከሌለች አንዱ ቤት ገብተን በልተን ጠጥተን እኛ እንደዚህ አይነት ኑሮ አውቀን አናውቅም። ማንም ቤት ሀዘን ሆነ ሲባል ግልብጥ ብሎ ነው የሚመጡት። ሰርግ ሆነ ሲባል ግልብጥ ብሎ ነው የሚመጡት። ተፋቅረን ተስማምተን ነው።
ኤርትራ ውስጥ
አሁን ያለው
ዘጠኝ ብሔረሰቦች እንዳሉ እሰማለሁ። ቅድም ደግሞ ስትናገር ያን interesting የሆነ ነገር ሲመጡ ብሔሮችን ለያይተው ነው የሚያስቀምጧቸው ነው የምትዩና ያ ነገር ኤርትራን እንዴት ነው ሊጎዳ የሚችለው? አንደኛ ለምንድን ነው ለያይተው የሚያስቀምጧቸው? ኤርትራውያን ናቸው። በብሔር ለይተው የሚያስቀምጧቸውና የተለየ በደል በአንዱ አንዱ ላይ የሚያደርጉት ስደተኞችን መልሰው ኢትዮጵያ ኤርትራ በመመለስ የኤርትራን ፖለቲካ ለማመስ ነው የሚፈልጉት ከጥቅም ማግኘት ባሻገር።
ትውልዱን ለማበላሸት፣ ትውልዱን እንደ እንግሊዝ፣ ማነው ጣሊያን አገራችን ገብተው እርስ በርሳችን ከተዋደድን አብረን ከኖርን እነሱን እንደምናሸንፋቸው ስለሚያውቁ መርዝ ዘርተውብን ሄዱ። ገብቷል። እሱን ለመጠቀም ነው የፈለጉት። የእሱን system ለመጠቀም ነው የፈለጉት። አሁን እኔ የኮልጉዛይ ልጅ ከሆንኩኝ ደግሞ የሐማሴ ልጅ ከሆንኩኝ ከሐማሴ ልጅ ጋር ነው የሚያስቀምጡኝ። ከዛ በኋላ ኮልጉዛዮች እኮ አይወዱሽም ይሉኛል። እነሱ እኮ አንቺን እና ቤተሰቦችሽን እንደዚህ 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 ነው የሚያዩት። አሁን እዚህ ሀገር አሜሪካን ሀገር ባሪያዎች ነበራችሁ ምናምን እያሉ ያስተምሯቸው የለም ትምህርት ቤት። አግባብ አይደለም ይሄ። ይሄ አግባብ አይደለም።
ግን እነዚህ ሰዎች አላማ ስላላቸው ነው ይሄንን subject የሚያደርጉት ያሉት። ሁልጊዜ ጥቁሩ ከታች ሆኖ እንዲኖር ስለሚፈልጉ ነው። ገብቷል? ቀና ብሎ እንዳይኖር ስለሚፈልጉ ነው። ስለዚህ እዛም ይሄንን አይነት ቁስቆሳ እየቆሰቆሱ አንተን ከኔ ጋር፣ እኔን ከአንተ ጋር፣ እሱን ከዛ ጋር እንዳንዋደድ አድርገው ለያይተው ያስቀምጡናል ማለት ነው። በከፊሉ እኮ ሰርቶላቸዋል። ገብቷል? ያው ሀገር ኢትዮጵያ ውስጥ ሰርቶላቸዋል።
ለምሳሌ? ኢትዮጵያ ውስጥ ሰርቷል።
አዎ።
ኤርትራ ውስጥ ግን አልተሞከረም።
ኤርትራ ውስጥ ስላልገባ ይሄ መርዝ ሊሰራ አይችልም። ውስጥ አልገባም። እደጅ የወጡትን ልጆች ግን ተጠቅመውባቸዋል። ገብቷል?
ታላቅቷ ትግራይ የሚሏት ኤርትራ 9 ከሆነ እንዴት ነው ታላቅቷ ትግራይ ሊመሰረት የሚችለው? ወይስ ኤርትራንም የተወሰነን እስቲ ንገረኝ እዛ አካባቢ።
ጥሩ ጥሩ አርዕስት ነው ያነሳኸው። በአጋጣሚ በጣም ነው የማመሰግንህ። ሁሌ ላወራበት የምፈልገው ነገር ነው። ይገርምሃል፣ እነዚህ ሰዎች መጀመሪያ ድሮ በረሃ ያሉ ጭንቅላታቸው ላይ የነበረ ነገር ነው። Like I said፣ ዘመነ ውቤ የሚባል ነበረ ይሉሃል። እኔ ውቤ ይሁን ሸሬ አላቀለትም፣ ሸሬ በለው ውቤ ነው የሚሉት። ድሮ ነው የሚሉት። ድሮ መጽሐፍ አገላብጠህ ካየህ የድሮ ጀምሮ የነበረ አላማ አላቸው እነሱ። ምንድን ነው አላማቸው ካልክ፣ ኤርትራ እንድትገነጠል ከኤርትራውያኖች ይልቅ የትግራይ እንትኖች በጣም ይፈልጉ ነበር። ብዙም document ላይ ሰምተናል፣ አይተናል። እንዲያውም ይሉሃል ይሄ ስብሀት ነጋ የሚባለው ሽማግሌ ኤርትራኖች ያስፈሩን ነበረ፣ ሀሳባቸውን የሚቀይሩ ይመስሉን ነበረ፣ ኢሳያስ አፈወርቂን አናምነውም ነበረ፣ በመገንጠል የሚያምን አልነበረም እያለ ሁሉ ተናግሯል። አልሰማሁም? ምንድን ነው አላማቸው መሰለ? ኤርትራኖች መገንጠል ሲሉ ለምን ፈለጉ? ሰላም ሳይፈልጉ ቀርተው ነው ወይ ከኢትዮጵያኖች ጋራ? አይደለም። ተበድለዋል። ኤርትራኖች ታርደዋል፣ ተቆርጠዋል፣ ተደፍረዋል። በማይረቡ ወታደር ነኝ ባዮች ብዙ የታረዱ አሉ። ገብተዋል። ያንም የትግራይ ልጆች እየገቡ ቤት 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 ውስጥ እነዚህ ሻዕቢያ ልጆች ናቸው ሳይሆኑ እነዚህ እንደዚህ ናቸው፣ እነዚህ የሻዕቢያ ቤተሰቦች ናቸው እያሉ ያስገደሏቸው አሉ። ገብቷል። የኤርትራ ሕዝብ ዋኔ እየተማረረ ወደ ጦርነት ይወጣ ነበረ። ገብቷል። አንተ ልገንጠል ስትል ለምንድን ነው የምትገነጠል? ከዜሮ ተነስተህ ልገንጠል አትልም። ስለመረረ ስለሚመርር ሲበዛብህ ጭፍጨፋ፣ መገደል፣ መቆረጥ፣ መሬት እየተወሰደ ለሌላ ሲሸጥ እንደዚህ ሲሆን በገዛ መሬት መብላት መስራት ሳትችል ስትቀር መገንጠል ትፈልጋለህ። ገብቷል። እና እነዚህ ሰዎች ግን አላማቸው ምንድን ነው? ኤርትራኖች ይገነጠሉና ከዛ በኋላ እኛ ደግሞ ኤርትራንና ትግራይን አንድ እናደርግና ትልቋ ትግራይ እንመሰርታለን ነበር አላማቸው። ገብቷል። ከኢትዮጵያ መጀመሪያ እንለያት፣ ከዛ በኋላ ደግሞ ባህሏና መሬቷ የኛ ይሆናል ይሉሃል። That's their plan። ኤርትራኖችን መጠቀሚያ ሊያደርጓቸው ነው ማለት ነው። ገብቷል። እንደዛ እነሱ አርቀው ክፋት አስበው ቆንነው ነበር።
ኤርትራውያን ትግርኛ ተናጋሪዎች ብቻ ናቸው ወይ ታዲያ? እንደዛ ከሆነ?
እሱ ነው ሌላው ችግራቸው። አሁን እነሱ የሚሉት ምንድን ነው? አጋዚያን ይሉሃል። መጀመሪያ መጀመሪያ ይሄንን አጋዚያን ሲሉ ቋንቋ የእንትንን ቋንቋ ያመጡልሃል፣ የግዕዝን ቋንቋ ያመጡልሃል። ግዕዝ የአማራም ነው። ገብቷል። ግዕዝ የትግርኛ ብቻ አይደለም። ግዕዝ አማራም የሚጠቀምበት ነው። በቤተክርስቲያን ላይ ይጠቀሙበት የለም፣ የራሳቸውም ነው። አሁን አክሱም ይሉሃል ደግሞ። አክሱም ደግሞ ሊሉ ከሆነ አክሱም ያለ እንትን ያለ ምንድን ነው የሚባለው? ኤርትራ ውስጥ ያለ እንትን አለ፣ ሌላ እንትን አለ። አምጡልኝ ኤርትራኖች እዚህ ጋር ጻፉልኝ please። አክሱም ያለ ምንድነው ስሙ መሆን አይችልም። አዱሊስ ኤርትራ ውስጥ ነው ደግሞ ያለው አዱሊስ። ገብቷል። አክሱም እያወሉ ሊያወሩ ከሆነ የአክሱም ሐውልት ንግስት ሳባ አዱሊስም ነበረች እና ታሪኩ ከዛ ነው የሚጀምረው። ስለዚህ አክሱም ብቻ እያሉ ማውራት መሸቀጥ አይችሉም። ብዙ ታሪክ የሚያውቁ ሰዎች ደግሞ አሉ። አዱሊስን ደግሞ ውለዱት ይሏቸዋል ማለት ነው። ገብቷል። ባህር ደግሞ እያሉ ሊያወሩ ከሆነ ደግሞ ኤርትራ በአጠቃላይ ማንን ነው መያዝ የሚፈልጉት? አሁን ሀማሴኖቹን አይወዷቸውም። አስመራ የሚቀመጡት ናቸው ሀማሴን የሚባሉት። ከአስመራ አካባቢ ያሉት በሙሉ ሀማሴኖች ናቸው።
እነዚህ ኮሎግዛ የሚባሉት ደግሞ ያሉት ደግሞ በእነሱ በኩል ያሉ፣ በእነሱ አጠገብ ያሉት፣ ሰሬ ያሉትም ያው በእነሱ አጠገብ ያሉት፣ አጠገባቸው አይደሉም ግን ባሉ። አሁን አጠገብህ ያለውን ለምሳሌ የአማራን መሬት በአጠገባቸው ያለውን ቆርጠው ወስደው የለ? የእነዚህንም already በፍቃዳቸው ቆርጠው ወስደዋል። ይሄ ባድመ ምናምን ምናምን በሙሉ ከነሱ ጋር ደግሞ ጨምረው ኮሎግዛ የሚባለው በሙሉ የኛ ደም ናቸው፣ የኛ ትስስር ናቸው እያሉ ደግሞ እነሱንም አስገብተዋቸዋል ማለት ነው። እና እነሱን አድርገው እነዚህ ትግረ የሚባሉትን ደግሞ እናንተ ሱዳኖች ናችሁ፣ ከሱዳን የመጣችሁት እንጂ ኤርትራኖች አይደላችሁም። ራሻይዳዎች ደግሞ አሉ፣ እነሱም ኤርትራውያን ተብለዋል። ዘጠነኛ ብሔር ናቸው። ዘጠኝ ናቸው። እነሱ
ከዘጠኝ ውስጥ አንዱን ነው የሚፈልጉት ትግረኛ ተናጋሪው።
ሁለቱን።
ሁለት ትግረኛ ተናጋሪ ነው ያለው።
አዎ፣ በአጠገባቸው በኩል ያሉትን ሁለቱን ነው የሚፈልጉት።
ስለዚህ አጋዚያን ብለው ሲያስቡ ወይም ታላቁ ትግራይ ሲሉ ከኤርትራ ውስጥ ሁለቱን ወስደው ነው የሚያስቡት እንጂ ጠቅላላ ኤርትራንም አያካትትም ማለት በጣም አግላይ ነው ማለት ነው።
አግላይ ነው። ለዛ ነው የሚበታትኗቸው ያሉት ማለት ነው። ግን ያው ባህሯን ግን ይፈልጓታል። አዱሊስንም ይፈልጋሉ። ባህሩም ለነሱ ነው። ገብቷል። ለትልቁ ኢትዮጵያ ያልሆነ ያ ባህር ለነሱ ባህር ማድረግ ምን ያህል selfish ነት ነው? የኢትዮጵያ ትልቁ ሰፊው የኢትዮጵያ ልጅ ያንተ አይደለም ኤርትራዊ ነው ተብሎ ተለይቶ እነዚህ ሰዎች እኛ የእናንተ ነን። ይሄ ደግሞ ሌላው ደግሞ የሚገርምህ ኤርትራኖች ኢትዮጵያ እያሉ በደርግ ጊዜም ተቀምጠዋል፣ በኃይለስላሴ ጊዜም ተቀምጠዋል፣ ከዛ በፊትም ተቀምጠዋል አይደለም? አንድ ቀን ማንነታቸው ተነክቶባቸው አያውቁም። አንተ ትግሬ ነህ ውጣ ከዚህ ያለው የለም። ገብቷል። ደርግን እስካልነካኸው ድረስ አይነካህም። አማራንም አይምርም ደርግ፣ ኦሮሞንም አይምርም። ቆርጦ ነው የሚጥልህ ካልተግባባኸው። ገብቷል። እነዚህ ሰዎች ግን ኤርትራኖችን ለቅመው ሲያስወጡና ቤታቸውን ሲዘርፉ፣ ሲወስዱ፣ የሚገደለውን ሲገድሉ፣ የሚቆረጠውን ሲቆርጡ፣ የሚጨፈለቀውን ሲጨፈልቁ፣ እሱ ብቻ አይደለም ሽማግሌ አሮጊቶች ሴቶችን ሲደፍሩ እንደዛ ነው ያደረጉት። ቪዲዮውን ማየት አትፈልግም፣ እኔ ማየትም አልፈልግም፣ ላየውም አልፈልግም። አሮጊት እናቶች የቆረቡትን እንደዛ ነው ያደረጓቸው። አህያ፣ በሬ፣ ግመል ምናምን ሁሉ እዛ ገጠር ውስጥ የሚቀመጡትን ደግሞ እዛ ባድመና አካባቢ ያሉት ሲወስዱ እነዛ ሁሉ ትላልቅ ሽማግሌዎች ቄሶችም ነበሩ፣ አባቶችም ነበሩ፣ እናቶችም ነበሩ። እያዩ ዝም ነው ያሉት አይደለም። አሁን አልሆን ሲላቸው መቀሌ ሲሰበሰቡ እኛ የእናንተ ወንድሞች ነን ይሉናል። አሁን ደግሞ ሐማሴኖቹ ምን ይሏቸዋል? አማራዎች ናቸው እነሱ፣ ደንቢያ የሚባል ቦታ ከዛ ነው የመጡት፣ እነሱ ኤርትራኖች አይደሉም ይሉሃል። እዛው ኤርትራ ውስጥ ያሉትን ሐማሴኖች ከተማውን አስመራና ከተማ አካባቢ ያሉትን ደንቢያዎች ናቸው ኤርትራኖች አይደሉም ብለው ለሌሎች ለተቀሩ ትግርኛዎች ይነግሯቸዋል ማለት ነው። እናንተ ናችሁ original ትግርኞች፣ ግን ኤርትራንን አትበሉ፣ ኤርትራ የሚባል ሀገር የለም፣ ማንነታችን ትግርኛ ነው ይሉሃል። ሹሩባ አሰራራችን አንድ ነው፣ እንጀራ አበላላችን አንድ ነው፣ ቀሚስ አለባበሳችን አንድ ነው፣ መልካችን አንድ ነው፣ እኛ እናንተ ነን ብለው ድርቅ። እኛ እናንተ ከሆንን ትናንትና ስታዋርዱን ስታባርሩን ውጡ፣ አይናችሁ ቀለማችሁ አላማረም ስትሉን የት ነበራችሁ? I'm serious. I'm serious. This is serious. I'm not joking.
ያ ጎንደሬ ነሽ እያሉ ስለሆነ ነው በ comment።
ምን አለበት?
አማርኛሽ ጥርት ያለ ስለሆነ ነው።
ጎንደሬ እኮ የጤፍ ሀገር ነው። የጎንደሬን ሌላው የሚገርምህ እኔ ትግሬ እኔ እንኳንም ከእናንተ ተወለድኩ እያሉ እርስ በርሳቸው ሲሞጋገሱ፣ እኔ እንኳንም የትግራይ ልጅ ሆንኩ ሲሉ፣ እንደዛ ከሆነ ለምን እዛው ትግራይ ተሰብስበው አልተቀመጡም? ከሀ ጀምሮ የማንን ጤፍ ነው ሲበሉ የነበሩት? የማንን ቅቤ ነው ሲበሉ የነበሩት? የማንን ጤፍ በልተው ነው ሰው የሆኑት? የማንን ቅቤ በልተው ነው ሰው የሆኑት? የማንን ብር ይዘው ነው? የኢትዮጵያን ብር ይዘው አይደለ እንዴ እነዚህ ሰዎች ሰው የሆኑት?
ህወሓቶችን ነው። ህዝቡን ግን በዛ መልኩ መፈረጅ ይቻላል
ህወሓቶች ነው የምልህ ያለሁት። ህወሓት እኮ ነው ይሄንን ያመጣው። ስለ ህወሓት ነው የማወራው። እኔ ስለ ህዝቡ አላወራም። ይሄ ውሃ ስለተቸገረው ህዝብ አላወራም። ይሄ ውሃ ስለተጠማው ምግብ ስለራበው ህዝብ አላወራም። አሁንም ቢሆን እኮ እነዚህ ሰዎች ተረግጠው ነው እንጂ እኮ ተቸግረው ነው እንጂ እኮ ኡይ ብለው እየጮሁ እኮ ነው ያሉት። ስንት ሰው እየተገደለ መሰለህ ያለው? ስንት ሰው እየታሰረ መሰለህ ያለው? አሁንም ቢሆን እርግጥ እንዲሆንልን ስለ ህወሓት ነው የምናወራው ያለነው። ስለ ህወሓትና ህወሓትን ደጋፊ ነው እንጂ የምናወራው እኔ ስለ ትግራይ ህዝብ እያወራሁ አይደለም። ይሄ ግልጽ ሊሆን ይገባል። እንደዛማ ማለት ልክ አይደለም። እኔ ስለ ራሴ ለምን አልነግርህም? ስለ ኤርትራኖች ልንገርህ። ስንት የኤርትራኖች ሆዳሞች እንዳሉ እኮ እየነገርኩ ነው ያለሁት። ከነሱ ጋር አብረው የሚበሉ የነበሩ፣ የሚጠጡ የነበሩ፣ አሁን ደሞዝ የሚከፍላቸው አጥተው ያ ደሞዝ እንዲመጣላቸው፣ ያ መንግስት እንዲመለስላቸው ጠንክረው የሚሰሩ እኮ ስንት ኤርትራኖች እንዳሉ እኮ እየነገርኩ ነው ያለሁት። ስለዚህ ይሄ እንትን የለውም። እና ስለዚህ የትግራይ ውስጥ የተቀመጡት ባለስልጣን ነን ባዮች እነ ስብሐት ነጋም ይሁኑ፣ አስተዳዳሪ ነኝ የሚል ያለው አሁንም ይሁን whatever 15 የማይሞሉት የህወሓት ባለስልጣን የነበሩት የኤርትራውያን ስደተኛታት ከዛ እንዳይወጡ የሚፈልጉት እነሱ ይጠቀሙበት የነበረው አሁንም ሊጠቀሙበት የሚችሉት ነገር ስለሚቀርባቸው ነው እንጂ ሌላ አይደለም። አሁን በየመንና በስዑዲ እናመልጣለን ብለው ሲሞቱ፣ ሲጎዱ፣ ሲራቡ ያየናቸው ልጆች፣ ወጣቶች የ15፣ የ16፣ የ20፣ የ30፣ ከ30 የሚያንሱ ልጆች አይተናል አይደል? ባለፈው በቪዲዮ እየተቀረጸ ወጥቶ እዛ ስደተኛ እንትን ውስጥ የነበሩ ናቸው። ልክ ያ የስደተኛ ቦታ ይዘጋል ሲባሉ መሄጃ ስለሌላቸው ወጡና ሄዱ። ከ10,000 የሚበልጡ ናቸው። አይታቸዋል አይደለም? እነዚህ ሰዎች ኤርትራኖች ተብለው ተቀምጠው የነበሩ ናቸው እዛ የስደተኛ ካምፕ ውስጥ። ያኔ ደግሞ ሌላ ጉዳቸው ወጣ ማለት ነው። አሁን እነዚህ ልጆች ሁሉ በኤርትራውያን ስም እዛ ስደተኛ ካምፕ ውስጥ ተቀምጠው የነበሩ ናቸው። ከ10,000 የሚበልጥ የትግራይ ልጅ ያ ስደተኝነት ካምፕ ይፈርሳል ሲባል ወደ የመንና ወደ ምን ሊያመልጡ ሲሉ ያው ቋንቋቸውን እየተናገሩ ስለነበረ ነው እንጂ ባይሆን ኖሮ ኤርትራኖች ናቸው ይባል ነበረ።
ይለያያል፣ ቋንቋ ይታወቃል።
አዎ እንዴ፣ በደንብ ነው እንጂ የሚታወቀው። እንዴ በደንብ ነው እንጂ ጽሁፉም ላይ፣ ቋንቋም ላይ፣ አነጋገርም ላይ ብዙ በደንብ በትልቁ ልዩነት አለው። እንደው ዝም ብለው ሊያዛምዱን ይፈልጋሉ እንጂ ምንም አንድ የሚያደርግ ነገር የለም።
ሌላው ደግሞ በትግረኛ የሚያስተላልፉት መልእክትና በተለይ የህወሓት ሽማግሌዎቹ በተለይ በትግርኛ የሚናገሩት ነገርና በአማርኛ የሚናገሩት ነገር ይለያያል ነው የሚለው። በትግርኛ በጣም የልስላሴ የመለማመጥ አይነት፣ አንድ ነን፣ ቤታችሁ ነው፣ ሀገራችሁ ነው ይላሉ። አማርኛ ግን እኛ በምንሰማው ሲያወጡ ጣልቃ በገብነት፣ የጠላት ሀገር ሊወጉን ምናምን ይላሉ። ምንድን ነው እዛ አካባቢ የምትሰሙትን እስቲ ንገሪኝ።
ያ ምን መሰለ፣ ያ እንዴ of course ህወሓት እኮ አሁን ህወሓቶች ምን እያሉ መናገር ሁሉ ጀምረዋል መሰለ።
እና ለምንድን ነው?
ሰምተው እንደሆነ ጌታቸው ረዳ ስለ ቄስነት ስለ ቅድስና ሁሉ ማውራት ጀምሯል። እነሱ አጨማልቀው ብለው ብለው አልሆንላት ያላቸውን የሰይጣንን ስራ እነሱ ደግሞ ሊሰብኩን ይፈልጋሉ። ይህንን ማድረግ እኮ የሰይጣን ስራ ነው ሁሉ ሊሉ ይፈልጋሉ። እና እኔ ያስቁኛል። በጣም መዝናኛ ናቸው። ያ በትግርኛ ሲናገሩ እኛ እኮ ወንድማማቾች ነን፣ እኔና እናንተ እኮ እንዋደዳለን፣ እኛ የሚለየን ነገር የለም። ቅድም እንዳልኩ ሹሩብ አሰራራችን፣ አበላላችን፣ አጎራረሳችን አንድ ነው። እንዴት አሳልፋችሁ ለአማራና ለኦሮሞ ትሰጡናላችሁ ይሉናል። ቃል በቃል ላስተረጉምልህ እችላለሁ እነሱ ያሉትን፣ እኔ ያልኩትን ሳይሆን ለምታምነው ትግርኛ ተናጋሪ ውሰድና እንትን በል። መሀል ላይ ኦሮሞና አማራ ልታስገቡብን አይገባም ነው የሚሉት። እንዴት ከነሱ ጋር ሆናችሁ እኛ ባዶ ታደርጉናላችሁ ይሉናል። ገብቷል። በአማርኛ ደግሞ ይወጣና ኢሳያስ እኮ እንደዚህ ነው ይሉሃል። የፈረደበት ኢሳያስ። እኔ ኢሳያስን ልናገር ከሆነ እኔ ማነኝ ይበል እሱ ወጥቶ። እኔ ማነኝ? ምንድን ነው የበደለው ይሄ ሰውዬ? ምን አደረገ? ምን የበደለው ነገር አለ? ባዶ በ05 ሳንቲም ነው ሀገሯን ሲያስተዳድራት የነበረው። እንደነሱ እንደሚሰርቁት አልሰረቅም። እነሱ ያደረጉትን አንድም ኃጢአት አልሰራም። እኔ እግዚአብሔርን ነው ምልህ፣ አሁንም ቢሆን የማናቸውም ደጋፊ ሆኜ መታየት አልፈልግም። ምክንያቱም እንዳየኸው ባለፈው አንድ የወንድሜ ነበረ፣ ልክ እንዳንተ አክቲቪስት ነው፣ በእንትን ላይ በፌስቡክ ላይ ብዙ ጊዜ እንትን ይል ነበረ እና ሳይታወቅ ነው የሞተው። ጥሩ ልጅ የነበረ ልጅ ነው እና አስበው ይሄ ልጅ የማይሆን ነገር እያደረገ ቢሆንስ የሞተው ምን ያህል እንትን ይል ነበር። እኛ የመኖራችንን ጊዜ አናውቀውም። ስለዚህ ኃጢአትም መናገሩ ጥሩ አይደለም። እውነት መናገር ግን ጥሩ ነው። አንተንም ያስተምርሃል፣ እኔንም ያስተምረኛል።
ስለጠላሁት ላቆሽሸው የምፈልገው ሰው የለም። በእውነት ነው የምልህ፣ ማቆሸሽ የለብንም። እውነቷን ግን መናገር አለብን። ሰውን ለማስተማር ሰው መማር አለበት። ካለማወቅ በእነዚህ ሰዎች ብዙ ሰው ተለያይተዋል። ብዙ ሰው እንደ ጭራቅ አርገው እየቀረጹ፣ አንተን ማንነትህን አንተ ሳታውቀው፣ እኔ ግን አንተን ጭራቅ አርገው እየቀረጹ በጭራቅነትህ እንዳውቅህ አድርገውኛል። ገብቷል? ሊበሉ እነሱ ሊበሉ ስለፈለጉ ብቻ፣ እነሱ ሊኖሩ ስለፈለጉ ብቻ፣ ይህንን እድሜ ቀን በቀን ሲጨምርላቸውና ሲሰጣቸው እግዚአብሔር አምላክ ንስሐ ቢገቡና እንትን ቢሉበት የሚበቃቸውን በልተዋል፣ የሚበቃቸውን ጨፍረዋል፣ የሚበቃቸውን አይተዋል። ካሁን በኋላ ምንድን ነው የሚፈልጉት? ምንድን ነው የሚፈልጉት? አሁን ባለፈው ስብሐት ኤፍሬም፣ ስብሐት ነጋ የሚባለው ያ ሽማግሌውን ሰውዬ ታውቃለህ አይደለም? 700 ናት ጡረታዬ፣ 700 ብቻ ነው የሚሰጡኝ ብሎ ሲናገሩ ሰማኋቸው። እኔ ሌላ የለኝም አሉ። ታዲያ እንዴት ብለው ይኖራሉ ሲላቸው ጋዜጠኛው እየለመንኩ እየተበደርኩ ሰው እያገዘኝ። አሁን በታሪካችን በእድሜያችን እየቀለዱ እኮ ነው ያሉት እነዚህ ሰዎች። እኛ እያየናቸው ያደግነውን ሰው አይደለም ለእኔና ለአንተ የነገረን፣ እያየናቸው ነው ያደጉን። በ process ያደግን ሰዎች ነን። ታሪክ የተነገረን ሰዎች አይደለንም። በዛ ጊዜ በዛ ሰዓት የነበረን ሰዎች ነን። አሁን እኚህ ሰውዬ እንደዚህ ሲል
ይሄን ከካዱ ታሪክን ብነግሩን አናምንም። ያየነውን ከካዱ ያላየነውን ብነግሩን አናምንም።
that's what I'm saying. That's what I'm saying። ስለዚህ ፈሪሃ እግዚአብሔር የሚባል የለም። እሳቸው ደግሞ ካፋቸው አውጥቶ የተናገሩት ምን ነገር አለ መሰለ፣ እኔ አሁን ስራዬ ክፋትንና ተንኮልን እንትን እያደረግኩኝ፣ ክፋት ማድረግ ካለብኝ ክፋት እያደረግኩ ብቻ የምንፈልገው ቦታ መድረስ አለብን፣ ምንም ይሁን ምንም አድርገን። በዚህ ላይ ደግሞ እሳተፋለሁ ብሎ የተናገረ ሰውዬ ነው። ገብቷል። ወጥቶ ነው የሚናገሩት። እሳቸው ደግሞ ለነገ አይሉም ሲናገሩ። ያው የትግራይ አስተዳዳሪ ያለው አሁን ማነው ስሙ አላውቅም፣ ደብረ ጽዮን።
ዶክተር ደብረጽዮን።
እኔ በዶክተርነቱ የማውቀው ነገር ስለሌለ ተጋዳይ እንደሆነ ነው የማውቀው፣ ዶክተር መሆኑን አላውቅም። የት ሄዶ ተምሮ እንዳመጣው ሊያሳምነኝ ይገባል። ዝም ብዬ እንደ ዶክተር እንደሚሉ ዶክተር ልለው አልችልም፣ አይደለምም። ስለዚህ ታጋይ ደብረ ጽዮን እኛ በሁሉም ሞክረን አልሆነልንም። አሁን የቀረችን በ website፣ በፌስቡክ፣ በምናምን፣ በፓልቶክ እየወጣን ብቻ ማውራት ነው። እሱን ደግሞ ማድረግ አለብን። በቃ መሬት ተቆፍራ እስከሚቀበሩ ድረስ ያንን ነው ማድረግ ያለባቸው። ገብቷል። ስለዚህ እናደርጋለን ብለው የተናገሩ ናቸው። እና አንድ ነገር ልታውቀው የሚገባው እነዚህ ሰዎች የሚችሉትን በሙሉ ከአሜሪካኖችም ከኤሮፓያኖችም ጋር ሆነው ሰርተዋል። አብይ ኢትዮጵያ ውስጥ ሆኖ መንግስት ሲሆን እኮ ተኝተው ነው የነበሩት። ይህንን ታውቃለህ? አያውቁም እኮ። አምነው አምነው አሜሪካኖችን አምነው ጀርመኖች በቃ ሁሏም ሹልክ ሹልክ እያለች የህወሀት ባለስልጣን ወደ መቀሌ ስትሄድ እንዳይያዙ። እኔ ባለፈው ምን ሲል ሰማ፣ እግዜር ይስጣቸው እነዚህ ሰዎች እዛ ሆነው እስከ መጨረሻይቱ ጥይት ቢዋጉ ኖሮ እኮ እኛ እንጎዳ ነበር ሲሉ ሰማው። እንደዛ የሚዋጋህ እኮ ምንም ያላረገ ሰው ነው። ሌባማ አብሮ አይዋጋም፣ ቆሞ አይናገርህም። ሹልክ ሹልክ ብሎ እነሱ እንደፈጠፉት ነው የሚጠፋው። ሞራሉም አቅሙም ስለሌላቸው ቆመው ደረታቸውን ገፍትረው መናገር ስለማይችሉ ማንነታቸውን ስለሚያውቁ ተያይዘው እኮ አይደለም የሄዱት። ሁሉም በየቦታቸው ነው ሹልክ ሹልክ ብለው የሄዱት። እና ለእኛ አዝነውልን እንዳንዋጋ ብለው አይደለም። ሌብነታቸውን ስለሚያውቁ ስራቸውን ስለሚያውቁ ቶሎ ብሎ ነው ከዛ ቦታ የጠፉት።
ሌላው ደግሞ በተለይ አንዱ ምሁር ነው የተባለው ሰው ስለ ኤርትራ ስደተኞች ሲናገር የኤርትራውያንና ኢትዮጵያውያን የወደፊት ግንኙነት እንዳይጎዳ መቀበል አለብን።
እንደሚታሰሩ
በዛ ላይ ከኤርትራ ጭቆና፣ በደል በቃ አምልጠው ወደዚህ ሲመጡ መግፋት የለብንም አይነት ነገር ነው። እውነት በኤርትራ አስተዳደርና ትግራይ ውስጥ ያለው አስተዳደር እንደው ይሄን ያህል ነፃነት አለው ወይ? ትግራይ ያው ትግረኛም ስለምትሰሚ ትግራይ ክልል ስደቱ ነፃነት ፍለጋ ነው ወይ ስደት ውስጥ የሚመጣው? አሁን እንዴት ንግድ ሊሆን እንደሚችል አውርተናል። የሚያማልል ነፃነት፣ የሚያማልል ዲሞክራሲ ትግራይ ውስጥ አለ ወይ ኤርትራ ውስጥ ካለው የተሻለ? እስቲ አነጻጽረሽ ንገሪኝ።
እሱን አንተ ንገረኝ። አሁን እያየ ነው እየሰማ ነው፣ እኩል እያየ ነው እየሰማ ነው ስለሆነ አንተ ንገረኝ። ድሮ ቢሆን ኖሮ አንተ እውነቱን እኮ ነው ምናምን ፎቁን አይተው ምናምን እንል ነበር አይደል? ለራሳቸው ነፃነት ያላገኙ አልጋ ስር ተቀምጠው ሌላ ሰው የሚጎትቱበት ኃይል ይኖራቸዋል ብለህ ታስባለህ?
እነዚህ ሰዎች እኮ ለቤት ውስጥም ሆቴል ውስጥ ብቻ ሳይሆን ለሆቴል ውስጥም እኮ አልጋ ስር ውስጥ ነው የተቀመጡት። ገብቶሃል? እንደው እነዚህ ሆድ አደሮች ሰዎች ናቸው እንጂ ወጥተው ውይ ብለው ከነሱ በላይ የሚጮሁላቸው እነሱማ እኮ ድሮ ነው ተስፋ የቆረጡት። ድሮ እኮ ነው እጅ የሰጡት። እርስ በርሳቸውም እኮ እየተባሉ ነው ያሉት። ሰላም እኮ አላገኙም። ገብቷል? እኔ የሚያሳዝነኝ እዛ ትግራይ ውስጥ ያለ የትግራይ ህዝብ፣ ንጹሁ የትግራይ ህዝብ ምንም የማይበላ ልብሳቸውን ያልቀየሩ ስንት ሰዎች እንዳሉ ታውቃለህ? አራት አምስት የተሰዋባቸው እናት ምንም የሌላቸው በፈረሰ ቤት ውስጥ እንደሚኖሩ ታውቃለህ? አንድ የአድዋ ህዝብ ብቻ ሲደላው ወይ ደግሞ ሌላ ተንቤን የሚባል ሀገር አለ። አሁን ውሃ መጠጥ የሚጠጡት የላቸውም፣ ስራ አይሰሩም። ተማሪዎች ተምረው ወንበዴዎች ነው የሚባሉት። እናንተ እንደዚህ ናችሁ እየተባሉ ኢትዮጵያ ውስጥ ብቻ እኮ ነው እናንተ የሚመስላችሁ። እዛ ትግራይ ውስጥም እኮ ስንት ፈተና ያየ ሰው አለ። ስንት የታሰረ ከመጋባት ከትዳር ሁሉ የተከለከለ አለ። እንዳታገቧቸው፣ እቤታቸው በእንግድነት እንዳታስገቧቸው ሁሉ የተባሉ ስንት የትግራይ ልጆች እኮ አሉ። ስለዚህ የእነሱም እንባ ስለምትን ስለሚል እነሱም እየተበደሉ እንደሆነ መናገር መቻል አለብን። ገብቷል? ስንት በደል አለ ትግራይ ውስጥ፣ ስንት ሄደህ ስታየው ብቻ ነው። ካለበለዚያ እዚህ ሆነ በአንድ የጠፋ ሰው ስም ሁሉንም መበከል የለብህም።
ታዲያ ለምንድን ነው ስደተኞቹ የሚመጡት ወደ ትግራይ ክልል?
ገብቷል? ኢትዮጵያ ውስጥ
የተሻለ ኢኮኖሚያ ጥቅም ከሌለ፣ የተሻለ ነፃነት ከሌለ።
እንትን ነው ኤርትራ ውስጥ እንደምታውቀው በፊት ብዙ የትግራይ ልጆች ነበሩ። ለስራ ብለው የመጡ ብዙ የትግራይ ልጆች ነበሩ፣ ሊሰሩ ብለው የሄዱ። እነዚህ ሰዎች ወልደው ተዛምደዋል፣ ከኤርትራኖች ጋር ተወላልደዋል። ገብቷል? አሁን እነዚህ ሰዎች ቀላል ቁጥር የላቸውም። ብዙዎቹ ከእነሱ የተዋለዱት ናቸው ወደዛ የሄዱት። አለበለዛ ግን ወደ ሱዳን ምናምን ነው የሚሄዱት።
ስለዚህ ኢኮኖሚያዊ ነው ስደቱ እንጂ የፖለቲካ ፍላጎት ኖሯቸው ፖለቲካ ለትግል ለምናምን አይደለም ወደዛ የሚሄዱት።
አይደለም፣ አይደለም፣ አይደለም። አሁን no, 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 no,
ልክ ኢትዮጵያውያን ለኢኮኖሚ እንደምንሰደድ አንዳንዴ ማለት።
that's absolutely true። ማንም ሰው ለፖለቲካ ብሎ እየተሰደደ የለም። አሁን አይተህ እንደሆነ ወደ 3 ሚሊዮን ዶላር ነው ምናምን በአንድ ሳምንት ውስጥ ነው ለኤርትራ ለኮቪድ እንትን ተብሎ የተዋጣው ለዚህ ለበሽታ። አይተሃል አይደል?
በጣም የሚገርም ነው ያ እሱ ደግሞ።
ይሄ ሁሉ ሰው አይተሃል አይደለም?
ያ።
እና ይሄንን አይተህ ከዚህ ማወቅ መቻል አለብን። ገብቶሃል? እና እነዛ ደግሞ ትግራዮች ደግሞ ምን እያሉ እየሰብኩ ነበረ? ወደ ትግራይ ነው መላክ ያለብን፣ ትግራይ ላሉ ወንድምና እህታችን እንላክ። ኧረ በእናታችሁ ተኝተን እንኳን የፎገራችሁን ይበቃል አይደለም? እና ተነስተን እና ማሩን አሁንስ I am serious, serious። እኔ አዲስ አበባ ነው ተወልጄ ያደኩትኝ። እኔ ማንም እኔ ሊያታልለኝ አይችልም። እና ኢትዮጵያንም ኤርትራንም ሲበድሉ እኩል ነው የበደሉት። እኛም የእናንተ በደል ደርሶብናል። አሁን እኮ አዲስ ይሆንባቸዋል። አሁን ፕሬዚደንት ኢሳያስ አፈወርቂን እንደ ጭራቅ የሚቆጥሩ ሰዎች አሉ። ገዳይ፣ እሱ ገዢ ምናምን ምናምን የሚመስለው ሰው አለ። አሁን አብይ እንደደረሰበት ማለት ነው። ገብቷል? አሁን አብይን እንደሚያደርጉት የዶክተር አብይ ጠላትና የፕሬዚደንት ኢሳያስ አፈወርቂ ጠላት አንድ አይነት ናቸው። ስለዚህ እሱ ላይ ያደረጉትን እዚህ ላይ ስታየው አሃ ብለህ ልትነቃ ይገባል። ገብቶ ይሄ ሰው ሀገሩን እንዴ አንተ በእግዚአብሔር ጫማውን እኮ አልቀየረም ይሄ ሰው። እነሱ እኮ ይህንን ሁሉ ማዕቀብ ሲያደርጉ፣ መድኃኒት ወደ ኤርትራ እንዳይገባ ሲያደርጉ፣ ማነው ይሄ ጠቅላይ ሚኒስትር መለስ ዜናዊ እንትን ላይ ካቢኔ እንትን ላይ ቁጭ ብሎ ነው ኤርትራ በኢጋድ እንድትጠላ አድርገናል፣ ሰርተንበት አድርገናል፣ አሁንም እንቀጥለዋለን ብሎ የተናገረው። ሚስጥር አይደለም፣ ይሄ የአደባባይ ነገር ነው። ገብቷል? ይሄንን ነው ሲሰራ የነበረው። ብዙ ጊዜ አንተ ቅን እና የማታረግ ከሆነ ዋጋህን በእግዚአብሔር ይሰጥሃል። ይሄ ሰው ደግሞ በዳይ ቢሆን ኖሮ፣ ገዳይ ቢሆን፣ መንግስት ስለሆነ ማሰር ካለበት ያስራል። ገብቷል? ኢትዮጵያ ውስጥም እየረበሹ ያሉትን ማሰር ካለበት ያስራል። መንግስት እኮ ነው። አንተ ቤት ውስጥ ሚስትህ ካለች፣ ልጆችህ ካሉ፣ ስነስርዓት ካጡ ስነስርዓት ማስያዝ የለበትም? ስነስርዓት ማስያዝ ያለበትን ሀገሩን እንትን የሚያደርግ ካለ ሁሉንም ቦታ ቦታ ማድረግ ያንን ያደረገው ምንም ሰብአዊነት የወጣው ነገር አላደረገም። እንደ ጭራቅ የሚቀርጹት ግን እነዚሁ ሰዎች ናቸው። መለስ ዜናዊና ማነው ስሙ ይሄ በረከት ስምኦን ፌስቡክ ላይ ብዙ ስም ያላቸው ቁጭ ብለው ሲጽፉ ሲያነቡ የሚውሉ ናቸው። ይሄ ነበር ሲሰሩ ጊዜያቸው የሚያሳልፉት። ስለ ኤርትራ፣ ስለ ኢትዮጵያ አይደለም፣ ስለ ኤርትራ። እና የኤርትራን የኢትዮጵያን ደም ምጥጥ አድርገው አላልቅ ስላላቸው ነው እንጂ አገሯ በረከት የበረከት ሀገር ስለሆነች ነው እንጂ ኢትዮጵያ የበረከት ሀገር እግዚአብሔር አምላክ እጅና እጁን ዘርግቶ የሚጠብቃት ስለሆነች ነው እንጂ ይሄ ብቻ አልነበረም ታስቦላት የነበረው። እርስ በርስ ሊያስተላልቋቸውና እነሱ ቁጭ ብለው ሊበሉ ነበር ሀሳባቸው። በጎንደር ላይ ስንት ሴቶች ናቸው እንዳይወልዱ መርፌ የተወጉት እንዴ? ይሄንን እንዴት እንረሳለን? ይሄንን ያደረጉት እነዚህ ሰዎች አረመናዊ፣ ከሰብአዊነት የወጣ፣ እኛ ብቻ እንብላ እንጂ ምንም ማነው ይሄ ታጋይ ደብረ ጽዮን ምን አለ? እኔ አላማዬን ያሳካልኝ እንጂ ከሴጣን ጋርም ጓደኛ መሆን እችላለሁ እሱ አላማዬን የሚያሳካልኝ ከሆነ ብሏል። እንዴ እንደዛ ይባላል? ሀገርን ህዝብን እየመራ፣ የሃይማኖት ሀገር የሆነችን ሀገር እየመራ፣ ትግራይ እኮ የሃይማኖት ሀገር ነች እንዴ? ነውር አይደለም እንዴ? ከሴጣን ጋር ተመሳስለህ የምትሰራው ስራ ምን አይነት ስራ ነው? ምን አድርግ እንዲልህ ነው የምትፈልገው? ሴጣን ግደል፣ ቁረጥ፣ አበሳጭ ሊልህ ነው እንጂ እንደው ጥሩ አድርግ አፋቅር ይልሃል? ስለዚህ እኔ እዚህ ወጥቼ ስናገር የእነሱ ጥላቻ ስላለብኝ አይደለም። እውነቴን ነው የምልህ። ነገ ተስተካክለው የፍቅር ስራ የሚሰሩ ከሆነ እኔ ነኝ ከሰው ሁሉ እንትን ብዬ የምወዳቸው ማመሰግናቸው።
ሌላው ደግሞ በጣም በተለይ ቅድም ስላነሳሽ ነው፣ ይሄ የኮቪድን ለመከላከል በጣም ብዙ ገንዘብ ነው በትንሽ ጊዜ ያወጣችሁት። Plus ደግሞ የኢትዮጵያውያን community ከመንግስት ጋር ያላቸው መተባበር ሳይ እና የኤርትራን community ከመንግስታቸው ጋር ያላቸው መተባበር ሳይ በተለይ ሀገራዊ ነገር ላይ ለየት ይላል። የእናንተ ማለት ልዩነት ያላችሁ አትመስሉ። በሆነ ነገር ላይ ስትተባበሩ አንድ ነው። የወጣው ገንዘብ ብዛት ብቻ አይደለም፣ የወጣበት ጊዜ ፍጥነት፣ even ብዙ ተለምኖም አይደለም። እኛ ጋር እንግዲህ በጣም እየጣርን ነው፣ ግን የታሰበው ያክል እየሄደ አይደለም። ፖለቲካው ጥላ ያጠላል እኛ ጋር። ምንድነው ምስጢሩ? ማለት እኛ የምንሰማው ለምሳሌ መንግስት ጥሩ መንግስት እንዳልሆነ ነበረ ረዥም ጊዜ፣ ግን ከኤርትራውያን አንሰማም። እኔ ከ TPLF እንጂ የሚሰማው ከኤርትራዊ አልሰማም ብዙ ማለት ነው። በብዛት 99% አንድ ሁለት ሶስት ሰው አጋጥሞኛል እንደዚህ ለመንግስታችሁ ለሀገራችሁ በጣም ትልቅ አክብሮት አላችሁ። ምንድን ነው ነገሩ? እኛ ያልገባን እናንተ የምታውቁት ነገር የምታጋሩ ነገር አለ ወይ?
እሺ፣ እኔ መንግስትን መጀመሪያ እኔ የኤርትራን መንግስት ክቡር ፕሬዚደንት ኢሳያስ አፈወርቂን ለምንድነው የምታከብሪው? ለምንድነው ልክ ነው የምትይው ብለህ ከጠየከኝ እኛ ሰዎች ነን። ሰዎች ሃይማኖት ያለንን ሃይማኖታችንን አንተ እስላም ልትሆን ትችላለህ፣ ክርስቲያን ልትሆን ትችላለህ፣ የፈለከውን ልትሆን ትችላለህ። ገብቶሃል? ከማንም በላይ እግዚአብሔር አምላክ ነው እኔ የማመልከው፣ ሰውን አላመልክም። ከሰው ጋር ደግሞ አልደገፍም። የምደገፈው አምላኬ ነው። ገብቶሃል? መንግስት መንግስት ነው፣ የሀገር መሪ ነው። ይህ መንግስት ደግሞ ጎንበስ ብሎ እኔ አሁን እንደዚህ እያልኩ ስነግርህ ትቀልጃለሽ እንዴ እንደዚህ እኮ አይደለም የሰማሁት ልትለኝ ትችላለህ። እውነቱን ነው ግን የምነግርህ ያለሁት ጎንበስ ብሎ ሀገርን የሚያገለግል መንግስት ነው። ልጆቹ በሙሉ ተምረው ከህዝብ ጋር ነው ተምረው የጨረሱት። የሚኖረው ህዝብ community ውስጥ ነው። የራሱ የተለየ ኑሮ የለውም። የኤርትራኖች ህዝብ ከዚህ መኪና ምርጥ ምርጥ ልብስ እንኳን ገዝተው ሲሰጡት ወስዶ ለሕክምና ነው የሚሰጣቸው። የሚነዳት መኪና የራሱ የራሱ ነች የምትባለው አንድ የተንከረከሰች ቶዮታ ነች። ማነው አስመራ የመሄዱ እድል ካለ ቤቱ ሂድና የው። He live like normal life like other። አንተ መስረቅ የለብህም፣ እኔ ደግሞ መስረቅ፣ እኔ ከሰረቅኩ አንተ ትሰርቃለህ። ስለዚህ መስረቅ የለብንም። በትክክል ሀገራችንን ማስተዳደር አለብን። ይሄ የተሰጠን የህዝብ አደራ፣ እነዚህ ስውአቶች እየሰጡንን አደራ መብላት የለብንም ብሎ ስለሚያምን በትክክል ስለሚሄድ ነው።
ሙስና የለም ማለት?
ሙስና ብቻ አይደለም፣ ምንም ነገር የለም። I'm telling you፣ እግዚአብሔር ምስክሬ ነው የምልህ። እኔ በትክክሉ ነው የምነግርህ። ምንም ምንም ነገር የለም። እኔ እኮ ኢትዮጵያ ውስጥ ተወልጄ ነው ያደግኩት። ገብቶሃል? እና ምንም የሙስና
ባለፈው ለነገሩ አይተናል። እኔ ጠቅላይ ሚኒስትር መለስ፣ ጠቅላይ ሚኒስትር ዶክተር አብይ በሄደበት ጊዜ ቤቱን በአጋጣሚ አይተናል።
አብይ
በጣም impressed ሆነን ነበር። ማለት እኔ የጠበቅኩት አለባበስ፣ የጠበቅኩት ቤት magnificent የሆነ፣ ብዙ ጊዜ dictator የሚባሉ ሰዎች የራሳቸውን empire ነው የሚገነቡት። በቃ even መቀመጫ ሽንት ቤት እንኳን በወርቅ ነው የሚባል ነገር ነውና Ordinary የሆነ life ሳይ impress ሆኛለሁ እውነት ለመናገር።
ሻይ ሲጠጣ መጥቶ ሻይ ሊጠጣ ከፈለገ መጥቶ ካጠገብ ቁጭ ብሎ ሻይ ሲጠጣ አንተ ትደነግጣለህ። ከህዝብ ጋር ነው የሚሄደው። ከህዝብ መብራት አውጥቶ
ልጆቹ እንደሚባለውም እዛው ሀገር ናቸው። እውነት ነው።
በሙሉ እዛ ሀገር ናቸው። ሰርተው ነው የሚበሉት። አገራዊ አገልግሎት አገልግለዋል።
ውጭ ሀገር ዩኒቨርሲቲ ምናምን ተልኮ አይማሩም?
የለም፣ የምን ውጭ ሀገር ምናምን፣ የሱዳን የሄደ ልጅ የለውም። እኔ I'm telling you, you have to go አስመራ፣ you have to go አስመራ። አንዷ ሴት ልጁ እንደ ዜና ነው የምትሰራው። አንድ ወንድ ልጁ የሆነ ቦታ ነው የሚሰራው። ሰርተው ነው የሚበሉት። ሰርተው እንደ ሰዋቸው በትክክል ባለስልጣኖቹን ደግሞ አላባለጋቸውም። እሁድና ቅዳሜ የመንግስት መኪና አንስቶ መሄድ የሚባል ነገር የለም። ከሰኞ እስከ አርብ መንግስት መኪና ይሰራል። ከዛ በኋላ ከፈለክ በእግርህ ከፈለክ በትራንስፖርት፣ ሚኒስተር ሁን ጀነራል ሁን whatever it is.
እኛ ሀገር እኮ የዞን አስተዳዳሪ ከሆንሽ አውሮፓ ነው የምታስተምሪው።
I know, I know. I've been ኢትዮጵያ two times አይቼልሃለሁኝ። ቀላል እየገቡ ሁሉ በግቢ ሁሉ ጸጥ ብሎ ነው የሚገቡት ከነ መኪናቸው። መታወቂያ license፣ driver license ሲያወጡ ጸጥ ብሎ ነው የሚወስዱት። እንዴ ህግ የሚባል ነገር የለም፣ ህግ የለም ኤርትራ ውስጥ ብሎ ደግሞ ይነግሩሃል። ኧረ ማሚ busy.
You bought Tiger's World Ethiopia?
Yes. እና እንደዛ ነው ምልህ። እኔ እየጨመርኩ አይደለም የምናገረው፣ እየቀነስኩ አይደለም የምናገረው። መነገር ካለበት ሁሉንም እነግርሃለሁ። አንተ ስክፍ ሳይልህ ጠይቀኝ። እኔም I'm telling
እንትና አምባ ማን ነው አንዳርጋቸው ጽጌ የሆነ ጊዜ ያደረገውን interview ሰምቻለሁ። ልጆቹ even እንደማንም ተማሪ ዩኒቨርሲቲ ገብተው ውጤት ሳይመጣ ሲቀር ሳዋ ገብተው ነው ያሉት።
አዎ አዎ
Even እሱ አንዳንዴ ለማመን ትንሽ ይከብደኝ ነበር ማለት ነው። እኔ ካለው ነባራዊ ሁኔታ ከሀገሬ።
No, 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 no፣ አንተ አስመራ መሄድ አለብህ። ይኸውልህ አስመራ መሄድ አለብህ። እኔ ያልኩህን ምናምን ሳይሆን እራስህ አስመራ ትሄድና ውሃ ትገዛና ከዛ በኋላ ትንሽዬ የምትበላ ይዘህ እንደ ስትዞር ዋል ሙሉ ቀን። ከዛ የምትፈልገው ቦታ ሄደህ እይ፣ ዝም ብለህ ሰው ሳትጠይቅ ሁሉንም ታየዋለህ። አስመራዊቷ ትልቅ አይደለችም፣ ትንሽ ነች። ምንም እንትን ጭቃ በጭቃ ሆኖ ታየዋለህ። ዛሬ እዛ የሚቆፈር ካለ እዛ ሲቆፍር ይውላል። ዛሬ እዚህ ጋር ውሃ ግድብ መደረግ ካለበት ውሃ ግድብ ሲያደርግ ይውላል። በቃ ሲሰራ ነው የሚውለው። ሰውዬው office ውስጥ ብቻ አይደለም፣ እርሻ መታረስ ካለበት ሲያርስ ይውላል። ከእነሱ ጋር ነው የሚሰራው። አንድ አለቃ ነበረችኝ እዚህ ሀገር እንደመጣሁኝ እና በጣም የምወዳት አለቃ ነች። ሰርታ ታሰራኛለች እና እኔ ቁጭ ብዬ አንቺን ስሪ ብልሽ አትሰሪም ትለኛለች። አብሬሽ ከሰራው ግን ሰሪና ታውቂዋለሽ። ከዛ በኋላ ለሌሎቹ ደግሞ አለቃ ሆነሽ ስታሰሪ ደግሞ እንደዛ ትሆኛለሽ ብላ እንደዛ አይነት እንትን አሳይታ ነው ያሳደገችኝ። እና ልክ እንደዛ ነው ሰውየው። እነዚህ ሰዎች እኮ busy ነው የነበሩት፣ busy ነበሩ። ገንዘብ ባንክ ቤት ውስጥ በማግባት። እንዴ እውነት እንናገርና አንተ አሁን ኢትዮጵያ ውስጥ ያለ አንድ ዘፈን አውጥቶ ምንም ነገር ሳይኖራት ቢሊዮነር ሆነች ስትባል እንዴ ከየት አምጥታ ነው? ሚሊዮን ህዝብ ጠምቶት እነሱ ይውደዱ ብቻ፣ ኢትዮጵያ ውስጥ እነሱ ብቻ ይውደዱ። እነዚህ የወያኔ ባለስልጣኖች ቢሊዮነር ያደርጉሃል። የኢትዮጵያ ህዝብ ገንዘብ ሲመጣ የት ነው የሚገባው? ኪሳቸው ውስጥ ነው የሚገባው። ያ ሁሉ ገንዘብ አሁን ኪሳቸው ውስጥ ያለው ገንዘብ አጥፍተው የጨረሱት እንኳን ቢሰጥና ለኢትዮጵያ ህዝብ ወይ ደግሞ እዛው ለትግራይ ህዝብ፣ እዛው አጠገባቸው ላሉ ለትግራይ ህዝቦች ቢሰጧቸው እኮ ስንት ችግር መፍታት እንደሚችል ታውቃለህ? ስንት ሰው ውሃ ጠጥቶ ማደር እንደሚችል ታውቃለህ? ቅድስና ነው። የማያጠፋ ሰው የለም። ከጥፋቱ ግን መማር ማለት ትልቅነት ነው። አላጠፋም ብሎ መናገር።
ስለዚህ ነው መንግስታችሁን የምታምኑት፣ ገንዘባችሁን አዋጣችሁ የምትልኩት ማለት ነው።
አሁና በሙያ ላይ ነው፣ በስራ ላይ ነው የሚያውለው። መደረግ ባለበት ላይ ዝም ብሎ 5 ሳንቲም 10 ሳንቲም አይጠፋም። ምክንያት ባለ ዶክተር አብይ ባለፈው ዶክተሮችን ወደ ኢትዮጵያ ወደ አስመራ ልኮ ነበረ፣ ታስታውሳለህ?
Yeah.
ምን ብለው ነገሩት? መድኃኒት ሲጠቀሙ እስከ መጨረሻ አሟጠው ተጠቅመው ነው የሚጥሉት እንጂ ዝም ብሎ አይጥሉትም ወይ ወደ ቤታቸው ይዞ አይሄድም አሉት።
So culture ሆኗል ማለት ነው።
አስተምሯችኋላ። ይሄንን ያስተማር። አንተ ቤት ውስጥ የዘራኸውን ነው የምታፍሰው። ገብቷል? እየሰረክ የምትወስድ ከሆነ ሌላውም ሌባ ይሆናል። እየሰራህ የምታስተምር ከሆነ ሌላውም ሰራተኛ ይሆናል። ሰራተኞች ናቸው፣ በጣም ሰራተኞች ናቸው። በ10 ዓመታቸው በ13 ዓመታቸው ስራ ሲሰሩ ነው የምታያቸው። ቤት ውስጥ ቁጭ ብሎ የሚውልልህ ሰው የለም።
ይሄ ችግር መጣና ውትድርና እና ምናምን መጣና ሆነ እንጂ ሰራተኞች ናቸው። በጣም ጥሩ ሰዎች ናቸው። ሰው ወዳጆች ናቸው። ሰው አይጥሉም። እና ሌላ ደግሞ ቅንዕና ሊኖርህ ይገባል። ጥሩ ሰው መሆን አለብህ። ጥሩ ሰው ከሆንክ እግዚአብሔርም ይወድልሃል። ስልጣን ከእግዚአብሔር ነው። ገብቷል። ዳዊትን ያከበረው እግዚአብሔር ነው። ገብቷል። ለዳዊት ስልጣን የሰጠው እግዚአብሔር ነው። ለሁሉም ነገር እንትን አለው ማለት ነው። ጥሩ ሰው መሆን አለብህ ማለት ነው። እና መጥፎ ነው ወይ ካልከኝ መጥፎ አይደለም። Give me one second.
ተመልካቾቻችን አንድ የተወሰነ እድል ልሰጣችሁ ፈልጋለሁ። በመጨረሻ ከደውላችሁ የምትጠይቋትም ጥያቄ ካለ፣ ሀሳብ ካለም አንድ 5-6 ደቂቃ ወደ መጨረሻ እሰጣለሁ። ስልካችንን እጽፋለሁ ወደ መጨረሻ አካባቢ። ሌላው አንድ ለሰው እድል መስጠት ፈልጋለሁ። አንቺን የሚጠይቁ ጥያቄ ካለ ነው ያላነሳሁት።
I don't mind. I don't mind.
የመረዳዳት ባህላችሁ ጥሩ ነው ሲባል ሰማለሁ። በተለይ ያለፈውን የማዕቀብ ጊዜ ያሳለፋችሁት አንዳችሁ አንዳችሁን ስትረዳዱ ነው የሚባል ነገር አያለው። ያ ደግሞ ወሬ ብቻ እንዳልሆነ በዚህ በኮቪድም ማየት ይቻላል። በጣም አስመስክራችኋል። በዚህ አጋጣሚ እንደቀናሁባችሁም እንደኮራሁባችሁም መናገር ፈልጋለሁ።
No problem.
የመረዳዳት ባህላችሁ ምንድን ነው? እንዴት ነው ንገሪኝ። በተለይ ያለፈውን የማዕቀብ ዘመናት እንዴት ነው የተሻገራችሁት?
ያው እዚህ ያሉት ኤርትራውያኖች ወደ ቤተሰቦቻቸው በመላክ፣ የኤርትራ መንግስት ደግሞ እዛ ሆኖ ጠብ የምትል ነገር፣ for example ውሃ ያስፈልጋል ከተባለ ለዛ አካባቢ ውሃ እንዴት ይገኝለታል? ምን ብናደርግ ውሃ ልናገኝለት እንችላለን? እየሰራ 24/7 እየሰራ ስለነበረ እሱ በትልቁ የእሱን ሰራተኝነት አይተው ነው ከውጭ ያሉት ደግሞ የሚልኩት፣ ገብቷል። እና እሱ እየሰራ እነዚህ ደግሞ ከውጭ ያሉ ደግሞ ገንዘብ እየላኩ ለቤተሰቦቻቸው፣ ገንዘብ እንዳይላክ ሁሉ ተከልክሎ ነበር። ታውቃለህ አይደለ? Yeah፣ ፕሬዚደንት ኦባማ እኮ ከልክሎ ነበረ። ወደ ኤርትራ ብር እንዳይላክ ከልክሎ ነበረ። ከ2% ሁሉ የሚከፍሉ ነበሩ። እዛ ኤርትራ ውስጥ አሁን መሬት ለመጠየቅ ከፈለግ፣ የሆነ ጥቅማ ጥቅም ኤርትራ ውስጥ የምትፈልግ ከሆነ 2% ትከፍላለህ በየወሩ። ያ ሁሉ እንዳይደረግ ተከልክሎ ነበር። ይህ ሁሉ እንዲደረግ የኢትዮጵያ መንግስት ከአሜሪካን ጋር ከ European ጋር ሆኖ ኢትዮጵያን paralyze፣ ኤርትራን paralyze ነበር ያደረጋት። መጀመሪያ በእግዚአብሔር ኃይል ነው። ትልቁ እግዚአብሔር ነው። ገብቷል። ህዝቡ አርሶ የሚበላ ነው። አራሽ ህዝብ ነው። እና ውሃ አልከለከለውም ጌታው ፈጣሪ አምላክ ውሃም አልከለከላቸውም። አርሶ የሚበላ ነው። ብዙም ደግሞ ይሄ ይታይ ይታይ የሚባል ኑሮ መኖር የሚፈልጉ ሰዎች አይደሉም። ድህነትን ጥሩ አድርገው የሚያውቁ ሰዎች ናቸው ከድሮም ጀምሮ ማለት ነው። ገብቷል። ስለዚህ ለእነሱ ሀብታምነት ብርቃቸው አይደለም፣ ድህነትም ብርቃቸው አይደለም። የግድ ሶስት ጊዜ በቀን በልተን ማደር አለብን የሚሉ ሰዎች አይደሉም። ዝናብ እየዘነበ በር ላይ ቆመው፣ ቤተክርስቲያን በር ላይ ቆመው እያለቀሱ የሚለምኑ ሰዎች ናቸው። እና ይህንን ደግሞ የሚያደርግ ህዝብ እግዚአብሔር አይከለክለውም ነው የሚለው። ስለዚህ በህዝቡና በመንግስቱ ብቻ ሳይሆን ትልቁ እግዚአብሔር አምላክ እንትን አለባለባቸውም። ሰው ቢከፋባቸው እሱ ስላልከፋባቸው መድኃኒት እንዳይገባ ነው የተከለከለው፣ ምግብ እንዳይገባ ነው የተከለከለው፣ ምንም መሸጥም መግዛትም እንዳይቻል ነው ተከልክሎ የነበረው ለዚህ ሁሉ አመታት። ይሄንን በትግራይ ቢደረግ ኖሮ ምን ይሆኑ፣ ምን ይውጣቸው ነበር? ገብቷል። እና እነዚህ ሰዎች ትናንት ትናንት ወደ መቀሌ ቢሄዱና እነዚህ የህወሀት ባለስልጣኖች ዛሬ እንደዚህ ሲቸገሩ እንዴ ያማቸዋል እንዴ፣ ትናንት ከየት እንደተነሱ አያውቁትም እንዴ? ይሄ ገንዘብ እኮ የኢትዮጵያ ህዝብ ገንዘብ ነው። የድሃው ገንዘብ እኮ ነው። በድሃው ገንዘብ እኮ ነው ልብስ የቀየሩት። በድሃው ገንዘብ እኮ ነው ጫማና መኪና የገዙት። በድሃው ገንዘብ እኮ ነው አሜሪካንና እንትን ቤት የገዙት። የህወሀት ባለስልጣን ሆኖ ውጭ ሀገር ቤት ያልገዛ፣ የህወሀት ባለስልጣን ሆኖ ውጭ ሀገር ሁለተኛ ሶስተኛ ኑሮ ያልከፈተ ካለ እኔ ውሸታም ነው። ለነሱ ምንም ማለት አይደለም። ገንዘብ ምንም ማለት ዝም እንዴ ከነሱ አልፎ የወደዷትን እንትን ሁሉ ቢሊየነር የሚያደርጉ ሰዎች እኮ ናቸው።
እስቲ ከዚህ ሰዓት ጀምሮ ስልካችንን አስቀምጫለሁ።
ያ ደግሞ
አንቺ እያወራሽ መሀል ላይ ላቋርጥሽና መደወል የምትፈልጉ ሰዎች ሀሳብ ጥያቄ የሚያቀርቡ ሰዎች ለነሱ እድል እንስጥ። ምናልባት የሚወቅሱንም ካሉ ይውቀሱን።
I don't mind, yeah.
ስልኩ screen ኑ ላይ እንድታይ አድርግ ያለው እዛ ከሰዓት ጀምራችሁ መደወል ትችላላችሁ። ሳባንም መጠየቅ የምትፈልጉ ነገር ካለ ማለት ነው።
Wait, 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 wait.
ሌላ አንድ እንድጨርሽልኝ ልፍቀድ። በተለይ ያ የማዕቀቡ ዘመን አንደኛ ዶላር አይገባም፣ እህል አይገባም፣ ግዢ የለም፣ ከዓለም ተነጥላለች እና አንደኛው ምክንያት በፈጣሪ የሚያምን ህዝብ ነው፣ አራሽ ህዝብ ነው። ኑሮውን ድህነቱንም በአግባቡ manage ማድረግ የሚችል ህዝብ ነው ያልሽው። ሌላኛው ለምሳሌ አንድ የሰማሁት ነገር አለ። Even ከውጭ ያለው ዲያስፖራ ለጎረቤቱም ለእናቱ ብልክ ብቻዋን አትበላም፣ ለጎረቤትም ጭምር ነው የሚላከው የሚባል ያ የመረዳዳት ባህል ስለሱ ንገረኝ እስቲ።
እውነት ነው፣ እውነት እውነት ነው፣ እውነት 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 ነው። ኢትዮጵያ ውስጥ ድሮ የነበረውን ታውቃለህ አይደለም? እኛ ቤት የመጣ አስቤዛ ከጎረቤቶቻችን ከሆነ ነበር የምንበላው። እችን ደግሞ ቅመሱ እየተባለ ይሰጣል ነበረ። እነ ጎረቤታችን ቤት የመጣ አስቤዛ ደግሞ እችን ደግሞ ቅመሱ እየተባለ አይደለም ይሰጥ የነበረው። ኤርትራ ውስጥም እንደዛ አይነት ባህሪ ነው ያለው።
አልተነካም፣ ያ ባህል አልተቀየረም ማለት አልተበላሸም።
ይኸውልህ ድሮ ኢትዮጵያ ውስጥ የምታውቀው ባህሪ ኤርትራ ውስጥ ያለው እስካሁን ድረስ ምክንያቱም የቀየረው የለማ፣ የለም የለም፣ የቀየረው ሰው የለም።
ይሄ ብሔርተኝነት ምናምን ስላልገባ ማለት ነው።
እንደዛ በ virgin ነቱ ተቀምጦ ያለ የኤርትራ ባህል ብቻ ነው። I'm telling you serious, yeah, still እኔ እንደዛ ነው ብዬ ልገልጸው ብቻ የምችለው። በቃ እንደዛ ሆኖ የተቀመጠው። አንተ የመንግስት ጠላት የምትሆነው መቼ መሰለ? በዘር ሰው ስትከፋፍል፣ በሃይማኖት ሰው ስትከፋፍል፣ እኔ ከአንተ በልጣለሁ ብለህ ስትናገር ያኔ የመንግስት ጠላት ትሆናለህ። ካለበለዚያ ግን ከመንግስት ከአንተ ጋር የሚያጣላው ነገር የለም። የምስልምና ባህል በትክክሉ መከበር አለበት። ማንም ሰው ደግሞ የምስልምናን ባህል እንትን ማለት የለበትም። የክርስትና ባህልን ደግሞ ሁሉም ሰው በትክክል ማድረግ አለበት። ያንን ደግሞ ማንም ማድረግ የለበትም። አንተ ማንነትህን ማንም ሊነካበት እንዴ ቁልፍ የሌላቸው ቤቶች ሁሉ አሉ ኤርትራ ውስጥ ዝም ብለው ጎተት አድርገው የሚሄዱበት። አንዴ አንዴ አንዴ፣
ተመልካቾቻችን ስለ እንትኑ ይቅርታ ጠይቃለሁ። መደወል ትችላላችሁ። እስቲ የእናንተንም ሀሳብ መስማት ስላለብን ስልክ ቁጥሩን አስቀምጫለሁ። እንደምታዩት በስልክ ቁጥሩ ይታያል አይደለ? በ screen ኑ ላይ 1 615 609 723ን ደውላችሁ ጥያቄ ሀሳብ መስጠት ትችላላችሁ።
sorry።
ሳባንም ጠይቋት ነገር ካለ መጠየቅ ትችላላችሁ። እስከዛ ማውራትም ማለት የምትይው ነገር ካለ እኔ በመጠየቅ የምፈልገው ነገር ጠይቃለሁ።
እኔ ማለት የምፈልገው ለኢትዮጵያኖች በሙሉ፣ እኔ ስለ ኢትዮጵያ ስል በሙሉ ኢትዮጵያንን ነው። ለእኔ ኢትዮጵያ ሁሉም ኢትዮጵያ ውስጥ የሚቀመጥ ኢትዮጵያዊ ነው በሙሉ። እባካችሁን ስለ እግዚአብሔር ብላችሁ ፍቅርን፣ የድሮን ፍቅር፣ የድሮን ሰላም፣ የድሮን አንድነት፣ አሁን ይሄ ኮንዶሚኒየም ተሰርቶ የመጣውን የፍቅር መለያየት ሳይሆን ድሮ ድሮ ያደግንበትን፣ ህፃናቶች እያለን ውሃ እየተራጨን ያደግንበትን ፍቅር እሱን መልሱት። እሱ ነው የሚያዋጣው። ስትስማማ ነው ሀገር ሀገር የምትሆነው። ጥሩ ቅኑ ከሆነን ደግሞ ነው ጥሩ መንግስት የሚመጣልን። አለበለዚያ እኛ መጥፎ ስንሆን መጥፎ ዱላ መግረፊያ ይላክልናል ከእግዚአብሔር። እኛ ጥሩ ካልሆነን፣ እኛ ማንሰማው ከሆነ ለምንድን ነው መንግስት እንዲያደርገ መንግስት እያደረገ እያለን የምናሳብበው በመንግስት? መንግስትን ማምለክ የለብንም። ማድረግ ያለብን መጸለይ ነው። ትልቁ አምላክ ሰማይ ላይ ነው ያለው። ግን እኛ መጀመሪያ ቅኑ እንሁን፣ እንታዘዝ፣ እንስማ፣ ጥሩ ጥሩ እንውደድ፣ ለሰው ጥሩ እንመኝለት። አንድ ሰውዬ ምን አደርጋሉ መሰለህ፣ ጎረቤቱን ይጠላዋል እና ለእግዚአብሔር አንድ አይኔን አጥፋልኝ አለው። የጎረቤቱ አይን እንዲጠፋለት ነው። በደንብ ካላወቅኳት አርሙኝ። ከዛ እኔ ለእኔ ከጠፋ ምን ታደርግልኛለህ አለው መሰለኝ እና የጎረቤቱን አንድ አይን እንዲጠፋለት፣ ከዛ በቃ ሁለቱንም አይኔን አጥፈዋለሁ። የጎረቤቱ ሁለቱ አይን እንዲጠፋ። እስከዚህ ድረስ ክፉ መሆን የለብንም። ለምን ክፉ እንሆናለን? ለምን ቅኑ አንሆንም? ለምን ጥሩ አንሆንም? ይህንን ዓለም እኮ ልንኖርበት አይደለም እኮ የተላክነው። ይህን ዓለም እኮ ጊዜያዊ ጊዜያዊ ነው። ማንም ሰው ለዘላለም ሊኖር የተላከ የለም። ያዕቆብ እንትና ማነው ስሙ ዮሴፍ ልጁ የግብፅ አስተዳደር ሲሆን የግብፁ መንግስት ምን አለው መሰለ? አባትህን አምጣው እዚህ ሀገር አለው። ከዛ አባቱን አስመጣው። ከዛ በኋላ የግብፁ አስተዳዳሪ ንጉስ ነው መሰለኝ ያዕቆብን ተቀበለውና ስምህ ማን ነው? እድሜህ ስንት ነው? ስንት አረክ እዚህ ሲለው በእንግድነት ወደዚህ ዓለም ከመጣው እንደዚህ ያደረኩኝ አለው። ትልቅ አባባል ነው። ይሄ ሰውዬ እንግዳ ነው ለዚህ ሀገር፣ ለዚህ ዓለም፣ ለመሬቷ። እኛም እንግዶች ነን፣ ነዋሪዎች አይደለንም። ዛሬ ትኖራለህ፣ ሳታስበው በነገቱ ወይ ደግሞ በተኛህበት ትቀራለህ። ስለዚህ ቅንና ማድረግ ጥሩ ነው። ጥሩ ማድረግ ጥሩ ነው። ለሰው ጥሩ መመኘት ጥሩ ነው። ከዛ አንተ ደግሞ እጥፍ ድርቡን ታገኘዋለህ። ገንዘብ ማንንም እንትን አያደርገውም። ገንዘብ አያዋጣህም። ገንዘብ አይደለም። ገንዘብ የትም ይዘኸው ሰማይ ቤት አትሄድም። ገንዘብ ሰማይ ቤትን አይከፍልልህም። እዚሁ ነው ጥለነው የምንሄደው። በራቁታችን እንደመጣነው በራቁታችን ነው የምንሄደው። ለእኔ ጉራጌ፣ ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ ጋምቤላ ምናምን የሚባል ነገር አይገባኝም። ሁሉም የኢትዮጵያውያኖች የሰው ዘሮች ናቸው። ሁሉም በአንድ ላይ መከባበር መቻል አለባቸው። ያኔ ነው ደግሞ ሰላም የሚሆነው።
አንድ የመጨረሻ ጥያቄ፣ ስልክ ተደውሏል። እስቲ ላንሳና። ሄሎ፣ ጤና ይስጥልን።
እንዴት ነው? ሰላም ነው?
እግዚአብሔር ይመስገን። ማን ልበል? ከየት ነው?
ድምፅህን ጨምር።
ብርሃኑ እባላለሁ። From New York, New Haven, Connecticut። አማርኛ በደንብ አይችልም የነ ግን ብትግርኛ ክናገር እፈልጋለሁ ነበርኩ።
እሺ።
ኦኬ፣ ሳባ ትሰምዓኒ ኣላ ድያ? ሃይ ሳቢ።
ሰላም፣ ሃይ። ድምፂ በደንብ አይሰማም።
ሰምዓኒ ተልያ ሳባ፣ ኦኬ፣ ጽቡቅ። ግን እንታይ እየ ክብለካ ደልየ፣ ንሕና መጀመርያ መርኣያ ዝኸውን መሪሕነት ወይ ከዓ መንግስቲ ኣለና ንሕና። መንግስቲ ኤርትራ፣ ሰበ ስልጣን ኤርትራ መርኣያ እዮም። ዕድሚኦም ሙሉእ 70 ዓመት ዝኸውን ሰሪሖም ክሳብ ሕጂ ብዘይ ደሞዝ እዮም ሰሪሖም። ገዝኦም ኣይሰርሑን፣ ክዳኖም ኣይቀየሩን። በጃ ህዝቦምኒ በጃ ሃገሮምኒ ዝስየፉ። ስለዚ ኩላህና ኤርትራውያን ኩላህና ነፍሲ ወከፍካ ካብ ሓደ ገዛ ክልተ ሰብ፣ ሰለስተ ሰብ፣ ኣርባዕተ ሰብ ኢና ከፊልና፣ ዋጋ ከፊልና ንናጽነትና፣ ንሃገርና። ስለዚ በዚ ከዓ ኢና ንሃገርና ቅድሚ ኩነት ቅድሚ ነብስናስ ንሃገርና ኢና ነፍቅር። ሃገርና ክለዓል ከሎ ብጣዕሚ ኢና ነፍቅራ ሃገርና ልዕሊ ማንም ሰብ። ኣነ ቅድሚ ስራሕ ጠጠው ኢለ ከለኹ ኣብዚ ዝሓለፈ ኣዋፅኤ። ንምንታይ ኣዋፅኤ? ሃገረይ ልዕሊ ህይወተይ እየ ዝፈትዋ ልዕሊ ማንም ግዜ። ዝኾነ
እያሳጠሩ ለሌላውም እድል ለመስጠት።
ኣሕፅር ኣብሎ ብለካ ንካልእ ዕድል ክንህቦሲ ኣሕፅር ኣብሎ።
ሄሎ።
ሄሎ ሄሎ፣ እያጠቃለሉ።
ኦኬ ኦኬ። ሶ መንግስቲ ኣለ መሪሕነት መንግስቲ ስለ ዘለና እዩ፣ መርኣያ ዝኾነ ኣብነታዊ መንግስቲ ስለ ዘለና። ስለዚ ንዕኦም ብኦም ስለ ዝኾነ ቅኑዕ መሪሕነት እንድሕር ሃሊካ ዝኾነ ፀገም የለን ንምባል እየ። ዋና መንግስቲ ነው።
እሺ፣ thank you. እሺ፣
መርኣያ መንግስቲ ነው።
እሺ፣ እሺ፣ thank you.
እናመሰግናለን።
እናመሰግናለን። እሺ፣ thank you. የቀኔልና። እሺ፣ ያው እሳቸው የሚሉት ምንድነው? እኛ መንግስታችንን የምናግዘው ቅንዕና ያለው መንግስት፣ ሰራተኛ መንግስት ስለሆነ ነው። ጫማውን ሳይቀይር ልብሱን ሳይቀይር ነው ይህንን ሁሉ አመታት ሲሰራ የነበረው። ስለዚህ እኔ ስራ የለኝም። ስራ ሳይኖረኝ እንኳን መንግስት ጡረታ የሚሰጠኝን ገንዘብ ነው የሰጠሁት። ያ ያደረኩበት ምክንያት ደግሞ ገንዘብ ተርፎኝ ሳይሆን መንግስቴ ጥሩ ስለሚሰራ ስላየሁት ነው ማለታቸው ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ አባባ።
ደስ ይላል በጣም።
ያ።
ሌሎች እስኪደውሉ አንድ ጥያቄ ልጠይቅ። ሰሞኑን የሆነ ዜና ተሰምቶ ነበር። ሌላ ስልክ መጥተዋል። ሄሎ፣ ጤና ይስጥልን። ማን ልበል? ከየት ነው?
ሰላም ሰላም፣ እንደምናችሁ። እኔ ፀሐይ እባላለሁ። ከጀርመን ሀገር ነው የምኖረው ያለሁት። እያዳመጥኩት ነው። በጣም ደስ የሚል ጊዜ ነው የምታሳልፉት ያላችሁት። እስቲ እየሰማችሁኝ ነው?
ያ፣ እየሰማ ነው። ሳባ እየሰማሽ ነው?
ቀጥል። አዎ፣ ጥሩ እየሰማሁ ነው ወንድሜ።
ሳባ እየሰማሽ ነው?
አዎ፣ አዎ።
እሺ፣ እየሰማችኝ ከሆነ በጣም ደስ ይለኛል። በጣም ቆንጆ የሆነ መግለጫ ነው እየሰጠች ያለችው። እንግዲህ አማርኛም የኔ ብዙ ቆንጆም አይደለም፣ ግን ትንሽ እሞክራለሁ።
በጣም ቆንጆ ነው፣ ይቀጥሉ።
Thank you። በጣም እከታተላለሁ፣ መሀል ሚዲያ እከታተላለሁ። ግን ጊዜው የእናንተ እና የእኛ አንተ ላይቭ የምትገባበት ጊዜ ብዙ ጊዜ እድል አናገኝም። ምክንያቱም ሰዓቱ ስለሚለያይ ነው መሰለኝ። ትንሽ እዛም መሳተፍ ፈልግ ነበር፣ ግን አልተሳካም። ለወደፊት እንግዲህ ሰዓቱ በደንብ ካወቅኩት እዛ መጥቼ ሀሳቤን ለመግለጽ እወዳለሁ። በኢትዮጵያም በኩል ይሁን በኤርትራ በኩል በሁለቱም። እኔ ኤርትራዊ ነኝ፣ ኤርትራዊ ነኝ። እንግዲህ አዲስ አበባ ነው ብዙ ጊዜ የተማርኩት ያደግኩት። ትንሽ ጊዜ ግን ረዘም ያለ ጊዜ ወስጃለሁ እዚህ እና አማርኛው ትንሽ እየጠፋብኝ እየመጣ ነው። ሳባ ግን ትጨምርልኛለች ትንሽ እንትን ካልኩኝ። በአንድ ነገር ለመናገር ነው የፈለኩት፣ ጥያቄም አይደለም ግን ሀሳቤን ለመስጠት ነው። እንትን ሳባ በምትናገረው ያለችው እንግዲህ አንድ ነገር ነው አጭር ለመናገር የፈለኩት። እንግዲህ ህዝባዊ ግንባር ወይም ደግሞ EPLF ወደ ነጻነት ወደ 91 ሲገባ ከTPLF ጋር የነበራቸው የአብሮ መስራት ሁኔታ ሁሉም ሰው የሚያውቀው ነው። እሱ መግለጽ አይገባኝም። አንድ ነገር ግን ማስመር እፈልጋለሁ። እሱም ምንድን ነው? እነዚህ ሰዎች ያን ጊዜ የኤርትራ ወይም ደግሞ የኤርትራ አስተያየት ምንድን ነበር? እኛ እዚህ ለ30 ዓመት ያደረግነው ጦርነት አቁመን ወደ ሰላም መምጣት አለብን። እንደ የኢትዮጵያ ሁኔታ ቀይረን ወደ ሰላም ቀይረን ያ ለ30 ዓመት ያህል ሰላም ያጣው ቀጠናችን በሰላም አምጥተን እንዴት ብለን ነው ወደፊት ማየት የምንችለው? ለትውልዶች የሚቆይ ደግሞ የሰላም እንትን እንድናደርግ ነው የተፈለገ የነበረው በኤርትራ በኩል። እንግዲህ እንደምታውቁት በሂደት ደግሞ ወያኔዎች የፈለጉት ነገር ስለነበር ሁኔታውን ቀይረው ወደ ጦርነት አገገሙ ማለት ነው። ይህን ሁሉ ኤርትራውያኖች ውስጥ የበደሉት ጥፋት ኢትዮጵያውያኖችም አሳስተው ጦርነት ከፍተው እንግዲህ እኛ ወደ 20,000 የሚጠጉ ወንድ ልጆቻችን፣ ወንድሞቻችን፣ እህቶቻችን ከፍለናል እዛ ጦርነት ላይ።
አጠር ቢያደርጉ፣ ብዙ ስልክ እየተደወለ ስለሆነ።
እሺ፣ አሁን ደግሞ ይሄ የሚደረገው ያለው የሳምንቱን ሁኔታ ማየት ይቻላል። ለምንድን ነው አሁን ኢትዮጵያና ኤርትራ በሰላም እየተጓዙ እያሉት ይሄን ሰላም ለመቀልበስ የሚፈልጉት ያሉት? በሙሉ አንተ በምታደርገው የመሀል ሚዲያ እውነታውን ለማውጣት የምታደርገው በጣም አደንቃለሁ። ሳባ የምትናገረው ያለችውም እውነታው እሱ ነው። እንግዲህ ጊዜ ብዙ ስለሌላችሁ ብዙ መናገርም አይቻልም፣ ግን በጣም ደስ የሚል ነው። በርቱ። ይሄ ፕሮግራም ደግሞ አዲስ ነው መሰለኝ ካልተሳሳትኩ። እንግዲህ ለወደፊቱ ሀሳባችን ለመግለጽ እንመጣለን። መልካም ጊዜ። Thank you ለሰጠኸኝ ጊዜ።
በጣም ነው የማመሰግነው ስለሰጠኸን ሀሳብ። እግዚአብሔር ይስጥልኝ።
Thank you. Bye.
ሳባ፣ ሰሞኑን አንድ የሚወራ ነገር ነበረ፣ ፕሬዚደንት ኢሳያስ የጤና እክል እንደገጠማቸውና እውነት ይሁን ውሸት አላረጋገጥኩም፣ ግን ሶሻል ሚዲያ ሲንቀሳቀስ ሰምቻለሁ። ያን ያስወሩት TPLFኦች ናቸው፣ ውሸት ነው ብለዋል ብለውም እኔም ምንም አልሆንኩም የሚልም ጽፈዋል ይባላል። እውነት ይሁን ውሸት አላውቅም።
እችን ነገር ገለጽ ማድረግ እፈልጋለሁ። እኔ በ medical ነው የተማርኩትኝ እና ትንሽ ልናገር እና ምንድን ነው፣ ፕሬዚደንት ኢሳያስ አፈወርቂን ስትሮክ ይዞታል እና ሬሳው ነው የሚመጣው እያሉ ነው ሲያወሩ የነበሩት። መጀመሪያ ወሬዋን የጀመረችው አሉላ ናት። አሉላን ደግሞ እንደምናውቀው ከሆነ እኔ አሉላን በእንትን አናግሬዋለሁ። ይገርምሃል፣ አይደለም ወንድን ሴት፣ አይደለም ሴትን ወንድንም ይፈራል።
እና ስትሮክ ስንል ስትሮክ ምንድን ነው? ስትሮክ አንድ ሰው ከያዘው በትንሹ 6 ወር በትልቁ አንድ አመት መታመም አለበት። Paralyze ነው የሚሆነው። ግማሽ አካሉ paralyze ነው የሚሆነው። ሻይ መያዝ አይችልም፣ ቡና መያዝ አይችልም፣ ወረቀት ማንበብ አይችልም።
ይቅርታ፣ ስልክ እናንሳ፣ ትጨርሻለሽ።
እሺ።
Hello፣ ጤና ይስጥልኝ። ማን ልበል? ከየት ነው?
Hello።
ይሰማል።
እሺ፣ መጀመሪያ ሊጠይቃቸው የፈለኩ ለሁለታችሁ ነው ጥያቄው።
እሺ።
ምን ነው ድሮ ኢትዮጵያውያኖች በሀገራቸው በጣም ኩራት የነበራቸው ናቸው። ከሁሉ ብሔር ማለት ነው፣ ከሁሉ ክልል፣ ከሁሉ ብሔር። አሁን ግን ለምን ነው እነዚህ በተለይ የትግራይ ሰዎች አጋሜ ስትላቸው ይኮረፍፋሉ? የሀገር አጠራር አይደለም እንደ አጋሜ ምናምን። ትግራይ ስትላቸው ደግሞ አይደለንም ይላሉ፣ ማንነታቸው ይደብቃሉ ምናምን። ይሄ ለምን ነው? ማለት መጥፎ ነገር እየሆነ እየመጣ ነው። በምን ምክንያት ነው መጥፎ ሆኖ? እነሱም ይደብቃሉ። ከየት ሀገር ነህ አጋሜ ነህ ስትለው በጣም ያሳዝናል። በቃ ፊቱ ይቀማሸሻል ምናምን የሆነ ነገር ይሆናል። ይሄ ለምን ነው? የድሮ ግን አገሬ፣ ኢትዮጵያዬ፣ አምላኬ ምናምን ብሎ ብዙ ዘፈኖችም አሉ። ሁለተኛ የ refugee ኢትዮጵያ ላይ የሚደረግ ነገር ብዙ ነገር አለ። በኤርትራውያኖች ተመዘግቦ የሚሄዱ ምናምን ሁሉ ነገር የኢትዮጵያ corruption 95% እዛ ላይ ነው። አራቱ refugee ለምን ትግራይ ውስጥ ብቻ ተደረገ? ሌላ ህብረተሰቦች የኢትዮጵያ ከኤርትራውያኖች ግንኙነትና ፍቅር አልወዱም እንዴ? ወይስ ከትግራይ ብቻ ነው ፍቅርና ግንኙነት የሚደረግ የሚፈለግ? ለምን ከመላ ኢትዮጵያ አይደረግ? አንዳንድ refugee ዎች ለምን ደቡብ ህዝቦች ወይም ጎንደር ምናምን አለ? ይሄ በትክክል አንተን በተለይ አንተ ሰባ ደግሞ ትንሽ ተጋግዛችሁ መልስ እጠብቃለሁ ወንድሜ።
አመሰግናለሁ በጣም።
ቅድም ስንናገርበት የነበረ ጉዳይ ነው። Actually ስላልነበረ ይሆናል። ለምንድን ነው በትግራይ የተደረገው የ refugee ሁሉም ከተባለ like I said business ለመስራት እና የራሳቸውን ልጅ ወደ አሜሪካንና Europe ለመላክ ስለታሰበ በሰፊውም እነሱ ስለሆነ ስልጣኑን ተረክበውት የነበሩት በእነሱ መንገድ መሄድ እንዲችሉ እና ያንን ለማድረግ እንዲፈልጉ ነው። ይሄ አስፈላጊ ከሆነ በሌላ ቀን በሰፊው ልናቀርበው እንችላለን። ምንም ችግር የለም።
እሺ፣ እስቲ ሌላኛውን እንቀበልና አንድ ላይ ትመልሻለሽ።
አንዴ እችን እንመልስለት።
Hello፣ ጤና ይስጥልኝ።
አልመለስንም።
እችን ጻፍልኝ።
Hello፣ ጤና ይስጥልኝ። ደምሳስ እባላለሁ፣ ከስዊዘርላንድ ነው የምደውለው።
Okay፣ እሺ፣ ጥያቄውን እስቲ አጠር አድርጎ ሀሳቡን ካለ።
አዎ፣ ምንም ጥያቄ የለኝም። ደስ የሚል ፕሮግራም ያላችሁ፣ ሰላም ነው የምንፈልገው። አስጠልቶናል የስደት ኑሮ፣ ስደት ውስጥ ሰላም ስለምንፈልገው በጣም ጥሩ ነው። እኛ ኤርትራያኖች ነገሩን ቶሎ እንዳሳለን እና ወያኔ የሚባለው ሰላም ያምጣ። ትግራይ ህዝብም በሰላም ይኖራል። አማራ፣ ኦሮሞም እኛም ኤርትራኖች ተጋግዘን አንድ ትልቅ ሀገር እንድንሆን እግዚአብሔር ያግዘን። ጥሩ ፕሮግራም ነው። እናመሰግናለን።
አመሰግናለሁ በጣም። እሺ ሳባ ቀጥይ።
እሺ፣ አጋሜ ማለት ስድብ አይደለም። የደቡብ ህዝብ የሚባል አለ አይደለም? አማራ ውስጥ ጎጃም፣ ጎንደር፣ ደብረ ብርሃን፣ ደብረ ማርቆስ ምናምን የሚባል አለ አይደለም? አጋሜ የሚባል ደግሞ ወረዳ አለ። የሆነች የቁሸት ሰፈር፣ የሰፈር ስም ነው፣ ስድብ አይደለም። እና ለምን ይከፋቸዋል እኔ አላውቅም።
እኔ ብዙም እዛ አካባቢ ብዙ ስለማላቅ ስድብ መሆኑንም አላቅም አለመሆኑንም አላቅም።
አይወዱም፣ አይወዱም፣ እውነት ነው አይወዱም። ለምንድን ነው እኔ ትግራይ ነኝ የማይሉት ደግሞ ከሆነ ያው አባቶቻቸው አያቶቻቸው እነዚህ
Honestly ይሄን ጥያቄ ብዙ ደስተኛ አይደለሁም። ጀነራል የሆነ ነገር ላይ ከአርስቱም ጋር አይሄድም። ሁለተኛ ደግሞ ከህዝብ ጋር የሚገናኝ ነገር ላይ ብዙ ደስተኛ አይደለሁም። እንደው ብትዘይ ደስ ይለኛል። Yeah.
Okay, no problem.
Okay, thank you so much. Hello, hello፣ ገዳ ጤና ይስጥልን።
Hello, hello፣ ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን።
አለን አለን። ዛሬ ደግሞ የኤርትራን ስደተኞች እና ህወሓት። እኔ አንድ ጥያቄ፣ የኤርትራ አሁን አንድ ጊዜ ትግራይ ቲቪ ላይ ሳይ ማለት ነው ኤርትራዊ ይሁን ብቻ በትግረኛ ስለ ኤርትራ የሚያወራ አየሁ። አሁን ያ ነገር ምንድን ነው? ህወሓት እዛ ኢትዮጵያ ውስጥ ያሉት የኤርትራ ስደተኞች መጠቀም ጀመረች ወይስ እንዴት ነው? ይህንን ነገር ማወቅ እንፈልጋለን። እናንተ የምትሰሩት ነገር ደግሞ በጣም ጥሩ ነው። ለሀገር አንድነት በጣም አስፈላጊ ነው። ሁለቱም ሀገሮች አንድ አይነት ባህል ያላቸውና ምንም ቢሆን አንድ አይነት ሃይማኖት ያለን ህዝቦች ነን። አንድነታችን በጣም አስፈላጊ ነው ለምስራቅ አፍሪካ ቀጠና። ሌሎችም አንድ እንዲሆኑ የኛ አንድነት ለሌላ ተምሳሌት መሆን ይችላል እና ቀጥሉበት። በጣም ደስ የሚል ነገር ነው።
በጣም አመሰግናለሁ ገዳ as usual። እኔ ትግረኛ ስለማልሰማ አማርኛውን ነው የምሰማውና እስቲ የምታውቀው ነገር ካለ።
ትግራይ ሚዲያ ላይ የሚናገሩ ኤርትራውያኖች ነን ብለው፣ መጀመሪያ እህቴ ኤርትራኖች አይደሉም። የእኛን ቋንቋ ስለሚችሉ እዛው ኤርትራ ውስጥ ተወልደው ያደጉ የትግራይ ልጆች ስላሉ ያው የነዚህ የህወሀት ዘመዶች የሚበሉ የሚጠጡት ናቸው እና የኤርትራ ህዝብ አይደለም፣ ኤርትራዊ አይደለም። ይሄ የኤርትራ ውስጥ ተወልዶ ያደገ የኤርትራ ጠላት፣ የህዝብ ጠላት የሆነ የህወሀት ዘመድ ነው እዛ ሆኖ የሚዶልዘው እና አይደለም ነው የምልህ። ሌላ ደግሞ ቢቢሲ የሚባል news አላቸው። ጀምሮ እስኪጨረስ በኤርትራን news ነው የሚጨርሰው እና አንዱም እውነት የሌለው ውሸት ነው። እኔ በጣም ያሳፍረኛል። ምንም ውሸት የማያልቅባቸው ሰዎች ናቸው እና እንደዛ ነው ልልህ የምችለው ማለት ነው። ያ ኤርትራኖች አይደሉም።
አመሰግናለሁ በጣም። ስለተወራው ነገር እያወራች ነበር። እስቲ እውነት ነው ውሸት ነው መጀመሪያ የተወራው ነገር? አሁን ያለው ሁኔታ እንዴት ነው?
አይደለም፣ እውነት ነው። ከነ ማረጋገጫው ልነግርህ ብዬ ነበረ ታሪኩን።
ይቅርታውንም ላቋርጥሽ ነው። የመጨረሻ ስልክ እንዲሆን ፈልጋለሁ። ከጀርመን ነው እንዳይቆጥርባቸው። ከጀርመን፣ ከስዊዘርላንድ፣ ከአውሮፓ ይመስላል። Hello፣ ጤና ይስጥልን።
ጤና ይስጥልን ደሳለኝ፣ ይሰማል?
ይሰማል፣ እግዚአብሔር ይመስገን። ማን ልበል?
እሺ፣ ናስር እባላለሁ። ከስዊዘርላንድ ነው የምደውልልህ።
እሺ።
I don't know፣ ምናልባት ሁሌ ኦንላይን ላይ ናችሁ ወጣችሁ?
ኦንላይን ላይ ነን። አዎ።
Okay፣ ወደ መጨረሻው ሰዓት ላይ ስለሆነ ምናልባት ወጣችሁ ብዬ ነው። Okay፣ እንግዲህ መጀመሪያ ቋሚ ደንበኛ ነኝ፣ እከታተላለሁ። ለመጀመሪያ ጊዜ ነው በድምፅ ስገባ ዛሬ።
አመሰግናለሁ በጣም።
በምትሰራቸው ፕሮግራም በጣም በጣም አድናቂ ነኝ። ባለህ አቋም neutral እና pragmatic የሆነ actuality ውን በደንብ በቃ ለሰዎች የሚመጥን ፕሮግራም ስለምታዘጋጅ በጣም በጣም በእውነቱ go ahead፣ በጣም ቀጥልበት። በጣም ጥሩ ስራ እየሰራህ ነው።
አመሰግናለሁ በጣም።
አዎ፣ በዚሁ ላቁምና ያው እንግዲህ እኔ ያው አሁን በምትነጋገሩበት ጉዳይ ላይ ትንሽ እንደው የመጨረሻ አስተያየት ልስጥ ብዬ ነው። እኔ እንደ ሳባ ነኝ ነው አሚቼ የምባለው፣ እንግዲህ ኢትዮጵያ ተወልጄ ነው ያደግኩት። ኤርትራን አላውቅም። በአንድ በኩል ኤርትራዊ፣ በአንድ በኩል ኢትዮጵያዊ ነኝ። ፈጣሪ እንደዚህ አድርጎ ፈጠረኝ፣ ደስተኛ ነኝ። ሁለቱንም ቋንቋ እናገራለሁ። በሁለቱም ቋንቋ ስቃለሁ፣ በሁለቱ ዘፈን እደሰታለሁ፣ በሁለቱም ደግሞ ሲከፋኝ እጽናናለሁ እና ሀብት ነው ይሄ። ግን አሁን እዚህ ላይ እስካሁን ስትናገረው የነበረችው ሳባ እህቴ ብዙዎቹ ነገሮች በጣም ትክክለኛነት ያላቸው ናቸው። ከሁሉ በተለይ በጣም touch ያደረገኝ ኢትዮጵያ ኤርትራ ውስጥ ህዝቡ ያለው ከመንግስት ጋር ያለው ቁርኝት፣ ለህዝቡ ለሀገሩ ያለው ፍቅር፣ ይህ ጥቃቅን ነገር እየፈለገ ሁሉ ጠዋትና ማታ አለመጋጨቱ እንደዚህ ከቀጠለለት በጣም እሰየው የሚያስብል ነው። ለኢትዮጵያም ሁሉ የምመኘው ነገር ነው። ምክንያቱም ይህን የምልበት ምክንያት እዛ አካባቢ ሁላችንም የሰው ልጆች ነን። በጣም የሚያሳዝን የሚያሳዝን ህይወት ያላቸው ህዝቦች ናቸው ያሉ። እዚህ እንደ ቀልድ የምናያቸው የሚበላ የሚጠጣው ሻወር ሁሉ እንደ privilege የሚታይበት፣ ውሃ የናፈቀው ህዝብ እያለ ሁሉ ጊዜ የሚረባ የማይረባ ነገር ጥቃቅን ነገሮችን እየፈለግን መናቆሩ ለድህነት ራሳችንን ከማዘጋጀት ውጭ ምንም የሚጠቅመው ነገር የለም እና ለሁሉም ህዝብ በዚህ አጋጣሚ መልዕክት የማስተላልፈው እንደው በቃ ጥሩ ጥሩ መመኘት ደጋግማ ብለዋለች ሳባም፣ ቅንነት ያስፈልጋል። ለሁሉ ነገር ቅንነት ጥሩ ነው። ሰላም፣ ፍቅር፣ መተሳሰብ ነው እንጂ ሰውን ህይወቱን የሚያሻሽለው በረባ ባልረባ መናቆሩ ምንም ጥቅም የለውም። በተለይ እኛ እዚህ western ዓለም ውስጥ ያለን relative ጥሩ ኑሮ እየኖርን እዛ በድህነት ለሚማቅቀው ህዝብ ሁሉ ጊዜ በቁስሉ ላይ እንደገና
ጩቤ መላክ ከሰብአዊነት የወጣ ነው ብዬ ነው የማምነው። ሌላው ጊዜ እንዳልወስድ እየቸኮልኩ ነው የማወራህ እንጂ ስለዚህ ስለ ኤርትራና ስለ ኢትዮጵያ፣ ስለ ህወሓት በተባለው ጉዳይ ላይ ብዙ ነገር መባል ይቻላል። ህወሓት ሲባል ራሱ ያው አንተም ብለኸዋል፣ ደጋግመኸዋል። መጀመሪያ የትግራይ ህዝብና ስልጣን ላይ ያለውን አካል መለየቱ የማያጠያይቅ ነገር ነው፣ መለየት አለብን። ግን even ራሱ በስልጣን ላይ ያለው ህወሓት ራሱ በክልል እንኳ ተከፋፍለው በስልጣን አካባቢ ያሉት ብትወስድ ለምሳሌ ከአንድ አካባቢ የመጡ ናቸው ወይ አድዋ ነው most የሚባሉት አድዋ ናቸው። ከዛ አክሱም የተባሉ እርስ በርሳቸውም በቃ ይሄ ግለኝነት በቃ selfish ነት ነው እንጂ ሀገርን ህዝብን ምንም ማዕከል ያላደረገ ለዛ ቦታ የማይገቡ ሰዎች ናቸው። ይህን ህዝብ ድሃ ሆኖ እስካሁን ድረስ እንዲኖር ያቆዩ። ኤርትራ ውስጥ ማየት ማመን ነው። እኔ ኤርትራ በተወለድኩኝ በ54 ዓመት ነው ያየኋት፣ የዛሬ ያለፈው ዓመት ማለት ነው። እና ስሰማ የነበረውና ግን በአይኔ ሄጄ ያየሁት በጣም የተለያዩ ሆነ ያገኘሁት። Specially ስለ ፕሬዚዳንት ኢሳያስ በእውነት ነው የምልህ በጣም ከሚጠሉትና ከሚቃወሙት ሰዎች አንዱ ነበርኩኝ። ግን እዛ ሄጄ ያን ሁሉ ችግር ህዝቡ እንዲኖር ያደረገው ሰውየው ቅድም እንዳለችው አባታችን የነበረው pressure ገባህ፣ ይሄ የህወሓት መንግስት በላዩ ላይ ጥሎበት የነበረው ድባብ ጥላ በቃ ስለ ልማት ስለ ጥሩ ነገር እንዳያስብ አድርጎት ነበር። 100% አገሪቱ ውስጥ የምትገባ $1 ቀጥታ ወደ ጦር ግንባር ነበር የምትሄደው። ለሰዋ፣ ለወታደር ስንቅ፣ ለወታደር ትጥቅ፣ በዚህ በዚህ አይነት ሁኔታ ላይ ነበረው እንጂ ሰውየው በተፈጥሮ ቅንዕና ጎድሎት ወይ ደግሞ ህዝብን ማስለቀስ ህዝብን ማሰቃየት ፈልጎ አይደለም። Even ይገርምሃል፣ እንደዚህ ይህን ሁሉ ችግር እንኳ አሳልፎ የኤርትራ ህዝብ even ተቃዋሚ እንኳ የሚባሉት በኢሳያስ ላይ ያላቸው አቋም ነገ ሊቀየር የሚችል ነው። ትንሽ ትንሽ ሀገሪቱን መስመር ካስያዘ ማለት የህዝቡን ኑሮ ማሻሻል ከቻለ ይህንን ቂም በቀላሉ የሚረሳበት እድሉ ሰፊ ነው። በቀላሉ ይረሳል። ለምን? ቅድም እንደጠቀሱት እነሱ ሰውየው ጫማ ሳይቀይር መኪና ሳይቀይር 24 ሰዓት ከተራ ህዝብ ጋር በየሻይ ቤቱ ሻይ እየጠጣ፣ ገበሬው ጋር ሲያርስ እየዋለ፣ አስተማሪዎቹ ጋር ትምህርት ቤት ሂዶ እስክሪብቶ ጎደለ፣ ወረቀት ጎደለ፣ ከየት እናምጣ፣ በሱዳን ነው የሚሻለው፣ እንደዚህ ያለ ነው ይህን ያህል ዓመት ሀገሪቱን ሲመራ የቆየው። እና አንዳንድ ጊዜ ችግር ወደማትፈልገው አቅጣጫ ይመራሃል። ምክንያቱም ጥሩ ሰው መጥፎ ትወስዳለህ። በተለይ ኃላፊነት ቦታ ላይ ከሆንክ መሆን የማይገባት መወሰን የማይገባት ውሳኔ ሁሉ ልትወስን ያስገድድሃል። ስለዚህ በጣም ሰፊ ነገር ማውራት እንችላለን።
ሌላ ጊዜ በሌላ አርዕስት እናወራለን ብዬ ተስፋ አደርጋለሁ።
አዎ፣ እንዳላረዝምብህ እየተሳቀቅኩ ነው የማወራው። ለማንኛውም ፕሮግራማችሁ በጣም ቆንጆ ፕሮግራም ነው። አንተ የምትሰራቸው ስራ እግር መንገዴ ሳላነሳ የማልፈልገው፣ በተለይ በእነዚህ በሀገርና በህዝብ ጠላቶች ላይ በእነ ኤልያስ ላይ የምትሰራው፣ በእነ ሀብታሙ ላይ የምትሰራው ፕሮግራም በጣም በጣም ያስደስተኛል። ምክንያቱም tackle የሚያስፈልጋቸው አንድ ኃይል ያስፈልጋል። እነዚህ ሰዎች ከኋላ ከኋላ የተከታተሉ ታኮ ታኳቸውን ካልሰበሯቸው አገርና ህዝብ ሲጠፋ የሚረኩ ሰዎች ናቸው። በቃ በህዝብ ሰቆቃና በህዝብ እንባ የሚረኩ ሰዎች ስለሆኑ በምትሰራው ስራ በጣም አደንቃለሁ። በጣም አመሰግናለሁ። ቻው brother፣ ቻው፣ ደህና ሁኑ።
አመሰግናለሁ በጣም። የመጨረሻ ደዋያችን ናቸው። ይቅርታ ብዙ ስልክ እየደወላችሁ ያላችሁ ካለን ጊዜ አንጻር ማስተናገድ ባለመቻላችን ይቅርታ እንጠይቃለን። ሳባ የጀመርሽውን ጨርስሽና ፕሮግራማችንን እናጠቃልላለን።
እሺ፣ ለሁላችሁም ለደወላችሁት በጣም አመሰግናለሁ። ጥሩ አስተማሪ ንግግር የተናገራችሁት። አሁን ይሄ ሰማህ ወንድሜ ተቃዋሚ ነው የነበርኩት፣ ግን አገር ቤት ሄጄ ባየው ቁጥር በጣም እንትን ብያለሁ ብሏል። እውነቱን ነው። Like I said፣ አንተም ብትሆን ማንኛውም ተቃዋሚ ነኝ ባይ ኤርትራዊም ይሁን ማን በቅን እና ለክፋት ብሎ ሳይሆን በጥሩ ሀሳብ ተቃዋሚም ይሁን ምን አገር ቤት ሄዶ ያለውን ቢያይና ቢናገር ጥሩ ነው። ምክንያቱም ስለተናገርክ የምትቀይረው ነገር የለም። ክፋት ተናግረህ ደግሞ ክፋት አይሆንም ለዛ ሰው፣ ገብቶሃል። አሁን ለምሳሌ ሞተ ለተባለው ይሄ ሰውዬ አልሞተም፣ በህይወት እያለ ስንት ያልገደሉት አሁን አዲስ ብርቅ ነገር አይደለም። ፕሬዚደንት ኢሳያስ አፈወርቂን ድሮም ጀምሮ ሞተ ታመመ ሲሉን ስንት ጊዜ ሰምተናል። አሁን ለምደነዋል እና ከመልመዳችን የተነሳ የእውነት እንኳን ቢሞት የእውነት እንዳይመስለን ሁሉ እያደረጉ ነው ማለት ነው እነዚህ ሰዎች፣ ገብቷል። መጀመሪያ መጀመሪያ ይሄ ሰውዬ ከሰው የተፈጠረ ሰው፣ አምላክ መልአክ አይደለም፣ እንትን ነው ማለት ነው፣ ሰው ነው። ስለዚህ ሊሞት ይችላል። ለምን አይሞትም? ግን እዛ አንተ ስለገደልከው አይደለም፣ ወይ ደግሞ አንተ ስላልክ አይደለም። የሚገድል አለ ሰማይ ላይ፣ የሚያኖር አለ ሰማይ ላይ።
ስለፈለግክ አንተ ሰውን አትገድልም። እና አልሞተም፣ በህይወቱ አለ፣ ስራውን እየሰራ ነው። እነሱ ግን ሁሌ ሞተ እንዳሉ ነው። ይሄ ዜና ደግሞ የመጣው ያው ከዛው ከመቀሌ ነው። ስትሮክ ይዞታል ነው ያሉት። ስትሮክ ቀላል በሽታ አይደለም። Like I said, if I have to explain, it's gonna be ረጅም ሰዓት ነው የሚሆነው። ግን ያው የትምህርቱም እውቀቱም ስለሌላቸው በሽታም ስለማይመርጡ እንደው ዝም ብለው አንስት አድርገው አንዴ በልብ ድካም፣ አንዴ በልብ ብዛት፣ አንዴ በደም ብዛት፣ አንዴ በምናምን እያሉ ሰውየውን በብዙ በሽታ ገለውታል። እግዜሩ እድሜ እየሰጠው፣ ንግስናውን እያሳመረለት፣ ከሰው ፍቅር እየሰጠው ይህን ሰው ከሱዳንም ከየመንም ከምንም ከሁሉም ነበር እኮ ያጣላው ማነው መለስ። ከምን አላጣለው? ከጅቡቲም ከምንም ከሁሉም እንዲጣላ አድርጎት ነበረ። አንድና አንድ ሰማይ ላይ ያለ ጌታ ፍቅር ሰጥቶታል። ስለዚህ ፍቅሩን አብዝቶለታል። አሁን ደግሞ ዶክተር አብይ የሚባል መጥቷል። ቅን አሳቢ ነው። አሁንም ቢሆን ዶክተር አብይም ይሁን ዶክተር ፕሬዚደንት ኢሳያስ አፈወርቂ በቅንና የሚሰሩ ከሆነ እግዚአብሔር ከጎናቸው ይሆናል። በቅንና ካልሰሩ ደግሞ እንደነዚህ እንደሚዋረዱት ይዋረዳሉ ማለት ነው። ስለዚህ እነሱም ቢሆን በቅንናቸው እንዲሰሩ እግዚአብሔር እንዲያግዛቸው ነው የምመኘው። የሰው ፍጹም የለም፣ ሰው ሆኖ ማይሳሳት የለም። ግን በቅንና መስራት ጥሩ ነው። ፕሬዚደንት ኢሳያስ አፈወርቂ አልሞተም፣ ስራውን እየሰራ ነው። የሞቱትስ እዛ አልጋ ስር ያሉት ናቸው በህይወታቸው የሞቱት። እና እነሱ ሞተው የሰውን ሞት የሚመኙ፣ እነሱ ጠፍተው የሰውን መጥፋት የሚመኙ፣ እነሱ እዛው መቀሌ የተሰበሰቡት የህወሓት ባለስልጣኖች በቁጥር የማይቆጠሩ እነሱ ናቸው ነው ምልህ። ያ ይህን ነው ልል የምችለው። እግዚአብሔር አምላክ ምህረቱን ያወርድላቸው። ምህረት ከሰማይ ነው።
አመሰግናለሁ ሳባ፣ ጊዜሽን ሰጥተሽ በዚህ አስቸጋሪ ጊዜ፣ ልጆች ቤት ናቸው፣ quarantine፣ ትምህርት ቤት አይሄዱም። ያን ዋጋ ከፍለሽ ወደ መሀል ሜዳ መጥተሽ ሀሳብሽን ስላካፈልሽ ደስ ብሎኛል። አመሰግናለሁ በአድማጮቼም በእኔም ስም።
አንድ ለመጨረሻ ጊዜ ማለት የምፈልገው ወንድሜ አንድ ኤሬ ጽንዓት የሚባል፣ በስሙ በ website በዚህ በሚዲያ ስሙ ኤሬ ጽንዓት ነው የሚባለው። የራሱ ስም አወልኬር ይባላል። ፎሌ ያሉት የሚጠሩት ልጅ ነው። በጣም ቅኑ ጥሩ ልጅ፣ አስተማሪ፣ ፍቅር የሚሰብክ የነበረ፣ ሳናውቅ lose አድርገነዋል፣ ሞቶብናል። እግዚአብሔር አምላክ ህይወቱን በገነት ታኑርለት፣ ልጆቹንም ትባርከው ይባርክለት፣ ጠንካራ እንትን ይስጣት ለባለቤቱም። ለሱ GoFundMe እየተደረገለት ስለሆነ እዚህ ያላችሁ ኤርትራውያኖች ለባለቤቱ እርዳታ ለልጆቹ ማሳደጊያ እንዲሆን እንድታግዙ በኤሬ ጽናት ስም እጠይቃችኋለሁኝ። እግዚአብሔር አምላክ በገነት ያኑረው ነው የምለው።
አመሰግናለሁ። መልእክትሽን እንደሰሙ ተስፋ አደርጋለሁ። ተመልካቾቻችን፣ ለዛሬ ያዘጋጀነው ፕሮግራም በዚህ ያልቃል። ከሳባ ጋር ያለን ፕሮግራሞች እንደሚቀጥሉ ለመግለጽ እወዳለሁ። በሌላ ጊዜ በሌላ አርዕስት እንመለሳለን። ስለተሳትፏችሁ ሁሉ እናመሰግናለን። መልካም ጊዜ ይሁንላችሁ።
አሜን። Thank you so much. ተባረክ።
Okay.